ይነገር ተብሎ በተባለ እናመጣቸዋለን። ምን ያደርጋሉ? እሑድ እሑድ ብቻ ነው እንዴ ፓስተሮቹ የሚሰብኩት? እግዚአብሔር ምስክሬ ነው አልኩ። ከሙሉ ወንጌል ቤተክርስቲያን እንጠራቸዋለን። ከመሰረተ ክርስቶስ ቤተክርስቲያን እንጠራቸዋለን። ወጥተው መጥተው ያገልግሉ። ቲክቶክ ካልከፈቱ ቲክቶክ ይክፈቱ፣ ካልሆነ ፌስቡክ እና ዩቲዩብ አለ። እሱን link ኡን እንዴት እንደሚያደርጉ አድርገን እናመጣለን። እንደውም ባለፈው እኔ ነኝ በ social media ላይ ትንሽ የደከምኩትኝ እንጂ እነ መጋቢ ጻድቁ አብዶ እነ ዶክተር ማሙሻ እየመጡ እኮ መጋቢ ሰለሞን አበበ መጥቶ እኔ ጋር አገልግሏል። እኔው ነኝ የፈዘዝኩት። አሁን እኛ ብቻ አይደለንም እዚህ መጫጫ ያለብን። የሚያስተምሩ ያስተምራሉ፣ የሚሰብኩ ይሰብካሉ፣ የሚዘምሩ ይዘምራሉ። ከዚህ በኋላ social media ላይ እዚህ ቲክቶክ ላይ ቀልድ፣ ሌላ ወሬ ቧልት ይዛችሁ የምትመጡ በፍጹም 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 ስፍራ አልሰጣችሁም። መልስም ቅንጣት አልመልስም። በቃ ክፈቱ፣ እንዘምር፣ ክፈቱ፣ እንጸልይ፣ ክፈቱ፣ የክፉ መናፍስትን ኃይላት በተሰጠን የልጅነት ስልጣን እንገስጽ። እዚሁ ጉባኤ ውስጥ ይወድቃል። እዚሁ ማለት ነው። አጋንንት እዚሁ። ክፈቱ። ቲክቶክ የምትከፍቱ ከሆነ እንስበክ የአብ ልጅ ኢየሱስን። ክፈቱ። በትምህርት የሚያስተምሩ ያስተምሩ። ክፈቱ። በ apologist የሚሰሩ ከሌሎች ቤተ እምነት ጋር ለነሱ እንልቀቅላቸው። እኛ ቤት ብቻ የምልህ ምንድን ነው? እኛ ጴንጤዎች ስለሆነ እኛ ቤት ብቻ ነው ወንጌል ተናግረን ጌታን የምትቀበሉ ኢየሱስ ዘላለማዊ አዳኝና ገናና ጌታ ነው ብለን የምንሰብከው እኛ ብቻ ነው። ኦርቶዶክሳውያን ወገኖቻችን ነው ያቸው ሰብከው የጌታን ምሕረትም አይናገሩም። ያ የዳንበት ጸጋ አይወራም ስልህ ቲክቶክም ላይ አያወሩትም፣ አውደ ምሕረትም ላይ አያወሩትም። ሰው በጸጋው አምኖ ድኗል የሚባል ነገር እንዴ ተው እንጂ ኤርሚያስ፣ ህዝቡን ስድ ልለቁት ነው እንዴ? እንዲህማ አይባልም ነውር ነው ብለው ይለዋል። በኢየሱስ ክርስቶስ ካመንክ ትጸድቃለህ ብሎ የሚል ትምህርት እንዴ ህዝቡን መረን ልታወጡት ለምን መረን ልታወጡት ብሎ የሚለው ዝክር ምናምን ነገር እንዳያመጣ ማለት ነው። የእመቤቴ አርሴማ የከተማ ምናምን ነገር ብሎ የሚል የሚመጣው ነገር እንዳይቀር ማለት ነው። Brother በኢየሱስ ክርስቶስ ካላመንክ በስተቀር አትጸድቅ። ሰው በሚሰጠው ዳቦና ጠላ የሚጸድቅ ቢሆን ኖሮ ክርስቶስ ኢየሱስ ወደዚህ ዓለም ባልመጣ ነበር። እንደ ያለን እንደምንም እኔም የድሃ ገበሬ ልጅ እንደምንም ተራሩጬ አንድ ቀርጥ ስንዴ ዘርቼ እሱም በሙሉ ዳቦ አስደፍቼ የቀበሌውን ህዝብ በሙሉ አብልቼ ድሆችንም ወደ ከተማ አካባቢ ላይ ሄጄ አብልቼ በቃ አንዴ ካበላ ትገባላ አይደል? ትቀልዳለህ እንዴ አንተ? የእግዚአብሔር ልጅ ኢየሱስ እኮ ነው ደሙን ያፈሰሰው። ስንዴ ዳቦ ቆርሰ አይደለም ስጋህን ቆርሰ ብትሰጥ ለሰዎች በእግዚአብሔር ልጅ በአንዱ በጌታ በኢየሱስ ክርስቶስ ካላመንክ አትጸድቅም፣ እናስ አትድንም፣ እና ስምህ በሕይወት መጽሐፍ አይጻፍም። ስለዚህ መጨረሻ ምን ይሆናል? በሃይማኖት ቤት ትኖራለህ። ወዴት እንደምትሄድ አታውቅም። ወዴት እንደምትሄድ አታውቅም። የዘንድሮ ክርስቲያን እምነት ምንድን ነው? ኦርቶዶክስ። እምነት ምንድን ነው? ካቶሊክ። እምነት ምንድን ነው? ይሁዲ። ስትሞት የት ነው የምትሄደው? እንጃ። እምነት ምንድን ነው? እስላም። ስትሄድ ወዴት ነው የምትሄደው? እንጃ። ጴንጤ የሚባል ማህበረሰብ ብቻ ነው በዚህ ፕላኔት ላይ ስትሞት ወዴት ነው የምትሄደው በለው። ጴንጤ ደረቱን ነፍቶ አፉን ሞልቶ በእግዚአብሔር ቃል ላይ ረገጥ አድርጎ ደግሞ ከተቀበለው ከእግዚአብሔር መንፈስ የተነሳ ወደ አባቴ ነው የሚሄደው ይላል። እንዴት አወቃችሁ እናንተ ደፋሮች ብለው ይሉናል። አረ ድፍረት አይደለም፣ ድፍረት የሆነን የእግዚአብሔር ልጅ ኢየሱስ ነው። እንዴት አወቅን? የተባረከው መንፈስ ቅዱስ በእኛ ውስጥ ሆኖ ልጆች ከሆናችሁ ወራሾች ናችሁ። ምን አልክ? ልጆች ከሆናችሁ ወራሾች ናችሁ። የእግዚአብሔር ልጆች መሆናችሁን ያ መንፈስ የትኛው ከስላሴ ከሶስቱ ቅዱስ አንዱ ቅዱስ መንፈስ ቅዱስ ምን ይላል? ያ መንፈስ ለመንፈሳችን ይመሰክርልናል። ሰው የሶስቱ component ውህደት ስለሆነ ነፍስ አለ ማለት ነው። መንፈስ አለው፣ ነፍስ አለው፣ ስጋ አለው። ሰው መንፈስ ነው አይደለም ያልኩት፣ ልብ ብላችሁ ስሙ። መንፈስ አለው፣ ነፍስ አለው፣ ስጋ አለው። የሶስቱ component ውህደት ነን። ስለዚህ እግዚአብሔር መንፈስ ነው። ሲናገርስ ለመንፈሳችን ይናገረናል። ስለዚህ በመንፈሳችን ላይ ነው ድምፅን የምንሰማው። እኔ እዚህ ነው የምሰማው በጣም ብዙ ጊዜ ድምፅ በዚህ አይደለም። በዚህ የተገለጠው እነ ዶክተር ሻውል እነ ሄለን ምናምን ነገር ኤርሚ ምናምን ነገር ተብሎ ስንባባል እንሰማለን። በዚህ በተገለጠ የእግዚአብሔርን ጆሮ አሁን አትሰማም። በዚህ በተገለጠው ጆሮ የእግዚአብሔርን ድምፅ አሁን አትሰማም። እግዚአብሔር ድምፁን የሚያሰማህ እዚህ ነው እና የእግዚአብሔር ልጆች መሆናችሁን ያ መንፈስ ለመንፈሳችሁ ይመሰክራል ይላል። ልጆች ከሆናችሁ ወራሾች ናችሁ ይላል። ልጅ ከሆንክ ምንድን ነህ? ወራሽ ነህ። በጣም ብዙ አሉ አባታችን ነው እያሉ እግዚአብሔር ሳይወልዳቸው አባታችን ነው እያሉ ዝም ብለው ሁሉ ቀን የሚጮሁ ግን አባታቸው አይደለም። የእውነት ልንገርህ፣ ጌታ መድኃኔዓለም ምስክር ነው። አባትህ አይደለም መድኃኔዓለም ክርስቶስ።
እንዴት ኤርሚያስ ብለህ ካልክ መቼ አመንከውና ነው? በምን አይነት ወለደህ ብዬ ብልህ እኮ አትነግረኝም። እንዴት ወለደህ? መቼ ተወለድክ? ለምን ዓላማ ተወለድክ? ከተወለድክ ልጅ ነህ ወይ? ልጅ ከሆንክ ወራሽ ነህ ወይ ተብሎ ይባል አሁን እዚህ ብናስገባ ድብልቅልቁ ይወጣል። ብያለ ብያለ በቃ መናፍቃን ምናምን ነገር ነው ብሎ የሚለን እንጂ እርግጡን እርግጥ አድርጎ አይነግረንም። ጴንጤን ግን ጠይቀው ከኔ ጀምሮ ሳትጠይቀኝ እነግርሃለሁ። በክርስቶስ ኢየሱስ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ሃሌሉያ! ከስጋና ከደም ፈቃድ አልተወለድንም። እግዚአብሔር በመንፈሱ በዳግም ልደት ከማይጠፋው ዘር በቅዱስ ቃሉ ወልዶናል። የዘላለም ሕይወት አለን ማለት ነው። ስለዚህ እዛኛው ቤት በጣም ጫና በዝቷል። የጥያቄ ጫና፣ ሰዎችም ደግሞ እየዳኑ ስለሆነ እነሱ እየጠፉ ነው። እነሱ ብለው የሚሉት በጣም ብዙ ህዝብ እየጠፋብን ነው፣ ኧረ አንድ ነገር በሉ ወገኖች እያሉ እኛ ዕለት ዕለት እኔ information ይደርሰኛል፣ የሆነ ነገር በሉ። ስለዚህ አሁን ሰሞኑን ወጥረው የኔን የዳንኤልን የሆኑ ማን የሜሎስን የሆነ እነዚህ የሆኑ ሰዎች select አድርገው page ኣቸውን እናዘጋ ብለዋል። እኛ እንቀጥላለን። እዚህ ውስጥ ያላቸው 420 ሰው ምናምን ነገር አለ። Share አድርጉት። ዶክተር ስላለ ለዶክተር እየልስታው የሚለው ነገር ካለ ይበለን። Share አድርጉት። ጸጋ ይብዛላችሁ እና እንቀጥላለን። ተባረኩ። ዶክተር የምትለው ነገር ካለ ቤቱ free ነው።
ተባረኩ። ጌታ ኢየሱስ ይባርካችሁ። እዚህ ያላችሁ ወንድሞችና እህቶች፣ ታችም ያላችሁ እግዚአብሔር ጸጋ ይብዛላችሁ። የብዙዎች account suspend እየተደረገ ነው ያለው። የፓስተር አላዛር live እንትኑ suspend ተደርጓል እና ምናልባት ፓስተር እየሰማ ከሆነ የእሱንም እንደዚሁ እንግዲህ የፓስተር አላዛር እሱን እንትን እናደርግለታለን። Copy link እናደርግና ምናልባት ካለ እንደዛ እናደርጋለን። ሄሉ
ፓስተር ካለ ላክልን። ፓስተር እዚህ ውስጥ ካለ ላክልን፣ ካልሆነ እደውልለታለሁ ካልተኛ። አየህ፣
የኔም አለበት አሉ ኤርሚዬ እና
አዎ በቃ በጣም ተደራጅተውብናል። ሁላችንም ነው በቃ ከቲክቶኩ ዓለም እናስወጣቸዋለን ነው ብለው ያሉት። ምክንያቱም በጣም ብዙ ሰው ስለዳነ ማለት ነው። በጣም ብዙ ሰው እየዳነ ስለሆነ ምክንያቱም እንደው ብዬ እኔ ስጠይቅ ቤተ ክህነት አቅጣጫ በጣም ጫና በዛ፣ በጣም ጫና በዛ እና እነዚህ ቤቶች የሚነሱ ጥያቄ የሚነሱባቸው ማነው ጥያቄዎችን የሚያነሱ ሂዱና አዘጉ የዳንኤልን የኤርሚያስን የእነንትናን ምናምን ነገር ብለው ትእዛዝ ስለሰጧቸው ነው። በስርዓት ምንድነው ቴሌግራም account ከፍተው link ከዚህ ወደዛ ይወረውራሉ እንትን ይላሉ። እና ፓስተርዬ ካለና ዶክተርዬ ቀጥል፣ ያንተም ጭምር ነው፣ ሁሉንም ነው ለማስወጣት የፈለጉት። እንግዲህ እስኪ እናያለን። ያ ተባረኩ።
እኔ verify አድርጌዋለሁ። መታወቂያ የሚያስፈልጉ ነገሮችን በሙሉ ልኬ verify አስደርጌዋለሁ እና verify የተደረገ account ትንሽ ይከብዳቸዋል። ኤርሚ አንተንም verify
የኔንም እርዳኝ ዶክተርዬ፣ እንደዛ ከሆነ።
አዎ እሱንም እናስደርገዋለን። የወገኖችን verify እናስደርገዋለን። መታወቂያ የሚያስፈልግ ነገር እንትን ተብሎ እሱን እንትን እንላለን። ሌላው እንግዲህ ያው ወንጌል እየተሰበከ እያዳነ ነው። ከአጋንንት እስራት ሰዎች ነፃ እየወጡ ነው ያሉት። የእግዚአብሔር ልጆች እየሆኑ ነው ያሉት። ቅድም ኤርሚ የጠቀሰው ሮሜ መልእክት ምዕራፍ 8 ላይ ያለው በጣም ወሳኝ እንግዲህ ጥቅስ ነው። ልጆች ከሆንን ወራሾች ነን ይላል ሐዋርያው ጳውሎስ። የተደመደመ ነገር ነው የሚያቀርበው፣ በእኛ ማንነት ላይ እንዳልሆነ ምዕራፍ 3 ላይ ማንም ሰው በእግዚአብሔር ፊት አፉን እንዳይከፍት ፍጥረትን ሁሉ በእግዚአብሔር ፊት ከዘጋ በኋላ ነው ይህንን የሚናገረው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ብሎ ከደመደመ በኋላ ነው አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን ይላል። አባ አባ ብለን የምንጮህበትን። ስለዚህ ልጅነት በ information የሚመጣ ነገር አይደለም።
ልጅ ትሆናለህ ወይ አትሆንም? ትልቅ ልትሆን ትችላለህ፣ ትንሽ ልትሆን ትችላለህ። እኛ ሰፈር ከንቲባ ነበረ እና ልጆች እያለን እና እነዛ ያ ከንቲባ ሰው ቤት ቴሌቪዥን ነበር እና color ቴሌቪዥን የመጀመሪያ ጊዜ ያየነው እዛ ነው። እና የዓለም ዋንጫ ለማየት ማታ ለመግባት ቀን እንላላካለን። የትና የት ይልከናል ልጆች ስላልሆንን ማታ እንደው ያስገባን እንደሁ ብለን ያስገባን እንደው ማታ እናይ እንደው እቤቱ ገብተን መሬት ላይ ተቀምጠን ቴሌቪዥን እናይ እንደሆነ ቀን እንላላካለን። መከራችንን ነው የምናየው። ግዙ የማንባለው ነገር የለም። በጀት መንፈስ ነበር የምንበረው። በህይወት የለም ያ ሰው አሁንና የማይተለተል ሰው የለም። ሰውየው ምንም ስራ የለበትም። ምክንያቱም የተባልንበት ቦታ በ5 ደቂቃ ጠነን ነው የምንደርሰው። እና ማታ ከመካከላችን ይመረጥና አንድ አምስት ሰው አራት ሰው ቴሌቪዥን ለማየት ይገባል። ገብተን እንኳን እኮ ፍራሽ ላይ አንቀመጥም። ገብተን የሆነ ቦታ ጥግ ይዘን የሆነ ነገር ላይ ተቀምጠን ቴሌቪዥን ለማየት፣ ለምን? ልጆች ስላልሆንን ማታ እንደሚያስገባን እርግጠኞች አይደለንም። ግን የዛ ሰው ልጅ ትንሽ ልጅ አይሰራም፣ ምንም ስራም ሳይሰራ አባትየው ጋር ብቻ ሆኖ አባቴ ብሎ ባይገባ ነው የሚገርመው። አባትየው ማታ ወደ ቤት ባይገባ፣ ማታ ቤት ባይገኝ ነው ጉድ የሚባለው። ለምን? ልጅ ስለሆነ። ምናልባት እኮ ኳስ ማየት እንኳን ላይፈልግ ይችላል። ግን ልጅ ስለሆነ ወራሽ ነው። ልጅ ስለሆነ ማታ ሲሆን ቤት ነው። እና መቼም የሚገርም እኮ ነው። ልጅ ካልሆንክ እርግጠኛ ልትሆን አትችልም። ሊያስገባኝ ይችላል፣ ላያስገባኝ ይችላል። ትሰራለህ፣ በቃ ትሞታለህ፣ ትንደፋደፋለህ። ልጅየው ግን አባትየውን ስለሚወደው አባትየው የሚለውን ነገር ያደርጋል። የአባቱን የልቡን ሀሳብ ያውቀዋል። የተረጋጋ ነው ልጅ ሲሆን። እና ሐዋርያ ጳውሎስ እንደዛ ነው የሚላቸው። እንግዲህ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን ይላቸዋል። ያንን ቃል አንብበው። ምዕራፍ 8 ቁጥር 14 ላይ ምን ይላል? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ፣ አባ አባ ብለን የጮህንበት መንፈስ ራሱ፣ ያ በዳን ጊዜ የታተምንበት መንፈስ ራሱ ከመንፈሳችን ጋር ይመሰክርልናል። ልጆች ከሆንን ወራሾች ደግሞ ነን፣ የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ልጅነት ሆነህ የምትገኘው ነገር ነው። በእግዚአብሔር ፍቃድ የምትሆነው ነገር ነው። ስለዚህ ሰዎች ግራ አትጋቡ። የእግዚአብሔር ልጅነት በመላላጥ የሚመጣ አይደለም፣ በመጋጋጥ የሚመጣ አይደለም። የእግዚአብሔር ልጅነት ከእግዚአብሔር በመወለድ ኢየሱስ ክርስቶስን በማመን የሚገኝ ነው። ስለዚህ ይህንን አዋጅ ማወጅ ዋጋ ተከፍሎበታል፣ ዋጋ ይከፈልበታል። ምንም ነገር ቢከፈልበት ደግሞ worth የሚያደርግ ነው። ምንም ነገር ቢከፈልበት ይህንን እውነት ማወጃችን ምንም ነገር ቢከፈልበት ሰዎች ከአጋንንት ነፃ ይወጣሉ። ሰዎች ከዘላለም እስራት ነፃ ይወጣሉ። ኢየሱስ ክርስቶስን በማግኘት የእግዚአብሔር ልጆች ይሆናሉ። ዘላለማቸው በእግዚአብሔር እጅ secured ይሆንላቸዋል፣ የጸና ይሆንላቸዋል፣ የታመነ ይሆንላቸዋል። እና ይሄ እንግዲህ ድሮ መሬት ላይ ከእድር በማባረር ነበር የተደረገው። ድሮ በምድር ላይ ቤት አታከራዩዋቸው፣ ከእነሱ ጋር አትብሉ በሚል ነበር የተደረገው። ያው መልኩን ቀይሮ ይመጣል እንግዲህ። ስለዚህ በዚህ ልንደናገጥ አይገባም፣ ልንሳደብ አይገባም። እነሱን በማገድ በማሳገድ ያንን ነገር በዛ መንገድ በመመለስ አይደለም የምናሸንፈው። እኛ የምናሸንፈው ለሚያሳድዱን በመጸለይ ነው። ለሚያሳድዱን በመጸለይ ነው። ወገኖች፣ ይህን ነገር ክርስቲያናዊ ethics የሚባል ነገር አለ። ክርስቶስን ስትከተሉ በእኛ ላይ የተደረገ የተጫነ ቀንበር ይሄ ነው። ስንሰደብ በመባረክ፣ ስንሰደድ በመጸለይ፣ የእግዚአብሔር መንፈስ በእኛ ላይ የክብር መንፈስ ያለው የእግዚአብሔር መንፈስ ክብር ያለው የእግዚአብሔር መንፈስ በእኛ ላይ እንደሚሆን እያወቅን፣ እንደ ሙሉ ደስታ እየቆጠርን፣ ከአንደበታችን ክፉ ባለማውጣት በዛ መንገድ ነው የምናሸንፈው። ይሄ ለእኛ test ኣችን ነው። እኔን ቢያዘጉብኝ፣ account ኤን suspend ቢያስደርጉብኝ፣ ban ቢያስደርጉብኝ እነሱን በመባረክ ነው ማሸንፋቸው። የእግዚአብሔር መንፈስ በእኛ ላይ የሚሆነው እንደዛ በማድረግ ነውና ይቀጥላል፣ ይሄዳል። ወንጌላችን ገና ድል ያደርጋል። ተባረክ እርምዬ።
ተባረክልኝ ዶክተርዬ። እውነት ነው፣ በምንም የሚቆም ነገር የለም። የወንጌል ተቃዋሚዎች የሆኑ ሊያውቁት የሚገባ ቢኖር የጌታ ኢየሱስ ክርስቶስን ወንጌል ሰዎችን አማኞችንና ሰባኪያኑን የመጨረሻ ሰይጣን የተጠቀመው በመግደል እነሱን በስጋ በመግደል ይቆማል ብሎ ነበር ያሰበውና በሄሮድስና በጲላጦስ የጀመረ ከዛ በሮም ቄሳሮች የቀጠለ በስጋ ጨፍጭፈው ለተራቡ አንበሶች ሁሉ በማብላት በእሳት በማቃጠል ያጠፉ ያወደሙ መስሏቸው ነበር። እርግጥ ነው ስለ ጌታ መስዋዕት ሆነው አልፈዋል። ክብር ነው ያ ሞት፣ የክብር ሞት ነው፣ የጀግኖች ሞት ነው ያ ሞት። እና ከኢየሩሳሌም አደባባይ ጀምሮ በድንጋይ ቀጥቅጠው በመግደል ወንጌሉን ግን ሊያስቆሙት አልቻሉም። እነዛ አባቶች የሉ ነፍሳቸው ለታመነ እግዚአብሔር አደራ አሳልፈው ሰጥተው ለተቀበሉት ለወንጌል አደራና ላመኑት ጌታ መስዋዕት ሆነው አልፈዋል። ወንጌል ግን አለ አለ፣ ይቀጥላል። አዎ፣ ኔሮ ቄሳር የለም። በጳውሎስ ላይ የሞት ትእዛዝ ያወጀበት እንደ መስዋዕት በግ ታርዶ እንዲሞት ያደረገ ያ ንጉስ ዛሬ የለም። ጳውሎስ ግን በሰማያት ሕያው ነው። ጳውሎስ የሰበከው ወንጌል ግን ዛሬም እኛ እጅ ላይ አለ እና ይሄ ወንጌል በምንም አይደለም ቲክቶክ በማዘጋት አይገርምም። ክርስቲያን እኮ ብሎ የሚለው እኮ ማህበረሰብ ነው። ቲክቶክ ወደ ቲክቶክ ክስ ሪፖርት ስለ ኢየሱስ ክርስቶስ አይናገሩ፣ ስለ እግዚአብሔር አይዘምሩ፣ ሲዘምሩብን በጣም ያበሳጨናል። ለምን ነው ሰው ኢየሱስ ተብሎ ሲባል የሚበሳጨው የሚናደደው? ሰይጣን ዓለሙን እንደዚህ አድርጎ አደራጅቶታል። የጌታ ስም ሲጠራ ለምን ነው ሰዎች ሁሉ የሚበሳጩት? ለምን ነው የሚቆጡት? በተለይ ሃይማኖት ቤት ያሉ ማለት ነው። ለምን ነበር ኢየሱስን ሲያዩት ይቆጡት የነበሩት? የአይሁድ ሽማግሌዎች ወግ አጥባቂያንን ብለው የሚሉት ሌሎቹም ጭምር ማለት ነው። ለምን ነው የሚቆጡት የነበረው? ወገኖቼ አስተውላችሁታል? ሰው እንዴት ክርስቲያን ተብሎ ኢየሱስ ተብሎ ሲባል ይናደዳል? ደግሞ ምድራችን እኮ በተለይ እስልምናን ተቀብለናል በእንግድነት ብላ የምትል ምድር መሐመዳውያንን ትቀበላለች፣ ኢየሱሳውያንን ግን ትገፋለች። አይደለም እናንተ ራስ እዚህ ውስጥ ያለው ሰውዬ ማለት ነው። እዚሁ አሁን comment ምጽፈው እኛ ከጥንትም እንግዳ ተቀባይ ሀገሮች ነን እና መሐመድን እና ተላላኪዎቹ ወደ ኢትዮጵያ በምድር በመጡ ሰዓት ላይ እስልምናን ሃይማኖት ሁሉ ተቀበለ። ጥሩ ነው እንግዳ መቀበል። እኔ ለምን ተቀበላችኋቸው አልልም። ጥሩ ነው እንኳን ተቀበላችሁ። ኢየሱስ ብለን የምንለው ወጡ ምንም እንኳ አልጎደለብንም በመውጣት እውነት ኢየሱስ ብለን ስንል አቁም፣ ጨዋታ ቀይሩ። ለቅሶ ቤት ሄደን ስለ ጌታ ስለ ኢየሱስ ክርስቶስ የምናወራ ከሆነ ምን እያላችሁ ነው? እስቲ ዝም በሉ፣ ቦታ አለው እሱ ይለዋል። ስለ ኢየሱስ ክርስቶስ ለመናገር ነው ቦታ ያለው። አዎ እነሱ ቢሞቱ አንድም ቦታ ላይ even ቤተክርስቲያን ውስጥ እንኳን ራሱ ቦታ አለው ብለው የሚሉት ቦታ ላይ አያነሱትም። ኢየሱስን በክርስትና ሃይማኖት ውስጥ እንደ ኦርቶዶክስና እንደ ካቶሊክ የተቃወመ የገፋ ቤተክርስቲያን የለም። በግልጽ በግልጽ ነው የምናገረው። በግልጽ ታሪካችሁ ይሄ ነው የሚያሳየው። የታሪክ ድርሳናቱ ይሄ ነው የሚያሳየው። ሉተር ኢየሱስ ብሎ ስላላለ እንዴ ካቶሊክ ስም ማጥፋት የገባችው? ይጠጣል፣ ከሴት ጋር ያመነዝራል፣ ያጨሳል፣ ይቅማል፣ ይመቀመቅማል እያለች ማለት ነው። ግን እግዚአብሔር ሐሰት ያወራኸውን ያህል እየናኘ ነው የሚመጣው። እየበዛ እየበዛ እየሰፋ እየሰፋ ነው የሚሄደው። አትክፉት ወገኖቼ። ይሄን ቅዱስ መጽሐፍ የሆነ ሰው መንገድ ላይ ይዞት ሲሄድ ታውቃላችሁ፣ መንገድ ላይ ይዞት የሚሄድ ጴንጤ ነው። ቢሞቱ ኦርቶዶክሳውያን ይህንን አይዙ። ይህ ምን ቦጣቸው? አትክፉት ወገኖቼ። መዳን ያለው እዚህ ውስጥ ነው። ለአንተ ለወንድም የምነግርሽ፣ ለአንቺ ለእህቴ የምነግርሽ መዳን ያለው እዚህ ቅዱስ ቃል ውስጥ ነው። አትቀልዱ ወገኖች፣ አትቀልድ። ከእንቅልፍህ ነቅተህ ዓይንህን ጠርገህ መተህ ይድፋ መድኃኒዓለም ትላለህ አይደል? እ? አቡሽ ደደብ ጠማማ ነህ አለ። አየህ፣ እንደዚህ አይነት ጥመት ታዲያ ጥሩ ነው። መጽሐፍ ቅዱስ አንብቡ ብሎ የሚል ጠማማ አለ አይደል? የእግዚአብሔርን ቃል እወቁ፣ ወደዚህ ፊታችሁን አዙሩ፣ ይህንን ሕያው የአምላክን ቃል አንብቡ፣ ጊዜ ወስዳችሁ አንብቡ፣ አጥኑ፣ አሰላስሉ ብሎ የሚል ሰው ጠማማ ተብሎ ከተባለ ጥሩ ጥመት ነው ማለት ነው። በጥሩ ጥመት ላይ ነኝ ያለሁት ማለት ነው። ይህን ቃል አንብቡ፣ ይህን ቃል ለምትሰሙ ይህን ቃል አንብቡ ወንድሞች እናቶቼ። ሌላውን ተውት አልኩ፣ ግርግሩን። ይህን ቃል አንብቡ። ከነዚህ ሽሹ፣ ወደዚህ ራቁ፣ ማን ወደዚህ ቅረቡ። ከነዚህ እግሬ አምልጭ ብለህ ነው መሸሽ ያለብህ። ያነበብኩት ሰውዬ ልንገርህ፣ ዘመን ሁሉ ብታነባቸው ህይወትን አይሰጡም፣ ህይወትንም አይጠቁሙም። ህይወት ሰጪ የእግዚአብሔር ቃል። ለዚህ ነው ደግሞ እኮ በዛችሁ ምድራችን ላይ ይላሉ። Brother እያየህ ነው ገና ለእግዚአብሔር በዘላለም ሀሳቡ በኤፌሶን መልእክት ላይ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው ይላል። አውሮፓም ቢሄዱ እነሱ እናንተው ናችሁ ጴንጤን የበዛው ይላሉ። አዎ ካናዳም ቢሄድ እኮ ያው ነው የካናዳ ስንዴ ምናምን ነገር ይውላል። እንዴ እናትህ ተሰልፋ አይደል የምትቀበለው? የካናዳ ስንዴ ተብሎ ሲባል ልክ ነው። ጴንጤው ነው የላከልህ። ጴንጤ አሜሪካ፣ ጴንጤዋ አሜሪካ። አዎ ታዲያ በ DV እንኳን ልትገባባት የምትፈልጋት እኮ ሀገር የጴንጤ ሀገር ነች። ምን አልክ? እስቲ ወንድ ከሆንክ DV መሙላትህን ተው። የመናፍቃን ሀገር እኮ ነች አይደል? ጴንጤው አሜሪካ ዘይት ትልክልሃለች። እስቲ ዘይቱን አልቀበልም በል እ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኛ የመናፍቃን እንትን አታስገቡ፣ ቤታችን አታስገቧ። ይኸው መናፍቃኗ አሜሪካ ነች የምትልክልን፣ የጴንጤ ሀገር ናት። DV ም አትሙሉ፣ የሞላችሁም ግቡ ወደ ሀገር ቤት። ምን ታደርጋለህ የጴንጤ ሀገር ላይ? እነሱ የረገጡት ሁሉ የተለከፈ ነው ብላችኋል አይደል? ቶ እስኪ እንደው እውነት ለሃይማኖቴ እኖራለሁ ጥብቅ ክርር አድርጌ ብሎ የሚል ኦርቶዶክሳዊ ካለ ይውጣ እስኪ ከአሜሪካ ይውጣ፣ ከእንግሊዝ፣ ከሌሎች ሀገራት ላይ ከካናዳ፣ በተለያዩ ምድር ላይ ካሉት ማለት ምክንያቱም የጴንጤ ምድር ነው። እንዳሸንፈሉ ምድር ላይ ብለው ይላሉ። አዎ። እንዴ ስንት ስለት እኮ ነው የምትሳለው አሜሪካ ለመግባት አይደል? ታው እሺ። አዎ እንደውም ደርሶ ግብዝነት ጥሩ አይደለም በእኛ ማለት ነው። የኔ አጎት አለ ነግሬያቸዋለሁ። የአባቴ ታላቅ ወንድም አንድ ከተማ ውስጥ የሚኖር አለ። እንደምቀድስ ያውቅ ነበረ እና ጌታን መቀበሌን ሲያይ ቅንድቡን ወደ ላይ ወደ ላይ ወደታች ከፍ ዝቅ እያደረገ አንተ ዘር አሰዳቢ አለኝ። ጋሼ ነው የምለው። ምን ነው ጋሼ አልኩት። እንዲህ አይነት በቃ ስድነት ከመቼ ጊዜ ጀምሮ ነው አንተ በዘራችን የሌለ ነገር እንደዚህ አምጥተህ ልታስደፍረን የቃጣኸው አይነት ነገር አለኝ። ምደው በዘራችሁ ያመጣሁት አልኩት። ከነዛ ጋር ውለሃል አለኝ። ከነማ ብዬ ስለው ከጴንጤዎቹ ጋር አለኝ። እንዴ ጴንጤ ነኝ እኮ አታውቅም እንዴ ጋሼ አልኩት።
አዎ ሰምቼ እኮ ነው አለኝ። አዎ ጥሩ ነው የሰማው፣ ልክ ነው። አዎ ጴንጤ ነኝ አልኩት። ምን ማለት እንደሆነ ግን ልንገር አልኩት። የእሱ ጋር በነበርኩበት ሰዓት ላይ መድኃኔዓለም ቤተክርስቲያን ቀድሻለሁ። አንተ ዘር አሰዳቢ፣ ትውልድ አሰዳቢ በዘራችን ውስጥ አለኛ። እ? በዘራችን ውስጥ አዳልሞቲን እኮ አይደለም ተሸክሜ የገባሁትኝ። በዘራችን ውስጥ የሕያው የእግዚአብሔር ልጅ ኢየሱስ ወንጌል እቤታችን ገባ። ወንጌል እቤታችን ገባ። ኤርሚያስ ውስጥ ገባ። ልጁ ኢየሱስ ክርስቶስ ሕይወቴን እንዲቆጣጠራት ራሱን አሳልፎ የሰጠኝን ጌታ ይሄው ዘመኔን እንካ ዘላለሜን እንካ ብዬ ሰጠሁት። በስንተኛው ጊዜ ልጠይቀው ሲሄድ እዛ ኢትዮጵያ በነበርኩበት ሰዓት ላይ እናንተ ከአሜሪካ ስንዴ ምናምን ነገር እየመጣ ምናምን ነገር ብሎ አለኝ። አረ አሜሪካ ድሮም ነው ለመንግስት ሁሉ ነው የምሰጠው፣ ለኢትዮጵያ መንግስት ብቻ ሳይሆን ለአፍሪካ መንግስት፣ ለሌሎች ለድሆች ሀገራት ሁሉ ትሰጣለች። እውነት ነው ይሰጣሉ። ካናዳም ምናምን ነገር የሚሰጡት ወንድሜ ስለተረፋቸው ቸርነትን ከኢየሱስ ስለተማሩ ነው የሚሰጡት። አለመስጠት እኮ ይችላሉ። ለፈረሶቻቸው ሰጥተው የተረፈውን ውቅያኖስ ውስጥ አሁን እዚህኛ ሀገር ውቅያኖስ ውስጥ ለአሳዎች ይደፋል። የሚደፋ እህል አለ ለራሳቸው ተብሎ በዚህ በ Pacific Ocean ላይ እኔ ባለሁበት ላይ የሀገሩ መንግስት ይደፋል። ለአሳ እየሰጠ አሳን እየቀለበ በቃ ወደ አረብ ሀገር ወደ ምናምን ነገር እየላከ እየበሉ እየተበላሉ መኖር ይችላሉ። አይደል? የአሜሪካ ስንዴ የአሜሪካ ዘይት ምናምን ነገር እና ጋሼን ስጠይቀው ስንዴ ምናምን ነገር ብሎ አለ እና በኋላ ላይ ቀስ ብዬ ሚስቱን እትዬ ነው ብዬ ምላትና ስጠይቅ ማነች ሙሉ ነው ሙሉ ወንጌል ነው ምናምን ነገር የምትባል ቤተክርስቲያን አለ አይደል ምናምን ነገር አለችኝ። አዎ። እና የኔው አጎት ልጁን እዛ በ Compassion አስመዝግቦ ስንዴ እየተቀበለ የመድኃኔዓለምን ጸበል ጸዲቅ አድርጉ ብሎ ይላሉ። ከየት? ከሙሉ ወንጌል እ? ግርም እኮ ነው የምትሉኝ። የእኛኑ ስንዴ ወስዳችሁ ጋግራችሁ የአርሴማ ጸበል ጸዲቅ እያልክ እየጠለስክ እየበላህ ትመጣና ደግሞ ቱ የጴንጤ ስንዴ ኧረ ይቅርብን በአፍንጫ ይወጣ ምናምን እንዲህ አይነት ቡድ አሁን እውነት አሁን የእርዳታ ማስተባበሪያ ኤግዚቢሽን ማዕከል ላይ ስንዴውን ቆልሎት እዛ ቦታው ላይ ዘይትም በጣሳ በቆርቆሮ ቢደረግ እመነኝ አልኩ። መቼም ጳጳሳቱ ሚስት የላቸውም በግልጥ አንዳንዶቹ በስውር አላቸው። ልተወው እሱን እግረ መንገዴን። ግን አሁን ስንዴ ቢታደል እያንዳንዱ ሰው ባለ በሌለ ኃይሉ እየሮጠ እየመጣ ያንሳ ተብሎ ቢባል ከሸጎሌ እናትህ እንዴት እንደሚሮጡ አንተም እንዴት እንደምትሮጥ ይታየኛል። ምክንያቱም ነፃ ነዋ። ከሸጎሌ ሩጥ ተብለህ ብትባል፣ ከአየር ጤና ሩጥ ተብለህ ብትባል መሮጥ አይደለም ክንፍ ቢኖርህ ዛሬ ምነው ክንፍ አብቅዬ በበረርኩ ነው የምትለው። አንሸዋወድ እንጂ ወገኖቼ ተው። እና ጴንጤነትን መጸየፍ ምናምን ነገር ብሎ የሚለው እንደዚህ የሚሏት ነገር አለች።
Which one? I'm here. No, we're not supposed to do that. Don't class don't do that.
Guys, እንዲህ አይነት ድብብቁን እንተውና ክርስቲያን በመሆናቸው ነው ነጮቹም እውነት ለመናገር ብዙ ክፋት እንዳላቸው ብናቅም ግን ክርስቲያን በመሆናቸው ነው ቸርነትን ራሱ የሚያደርጉት፣ ቸርነትን ማድረግ ማለት ነው። ስለዚህ እስኪ እንደ በጣም ሃይማኖቴ እኔ ለሃይማኖቴ ምናምን ብሎ የሚል ኦርቶዶክሳዊ በጣም ያለ አሁን አሜሪካ ሀገር ያለ ወይ ካናዳ ሀገር ያለ ቶ ምን ታደርጋለህ? የመናፍቃን ምድር ላይ እ? እነሱ የረገጡት የተረገመ ነው ብለህ ትላለህ አይደል? እስኪ ቶና ሂድ ኢትዮጵያ ግባ። አቤት ቶና ሂድ ካናዳ ልቀቅና ውጣ፣ አሜሪካንን ልቀቅና ውጣ። እውነቱን እንነጋገር አይደል? በቀን ሶስቴ የታጠብከው ጴንጤዋ አሜሪካ ላይ ቁጭ ብለህ ነው። ግልጽና አጭር። በቀን ሶስቴ አይደለም አምስቴ ስድስቴ የምትበላው ካናዳ ቁጭ ብለህ ነው ጴንጤው ምድር ላይ በቃ። ስለዚህ መታችሁ የካናዳ ስንዴ በካናዳ ስንዴ የምለውጠው የለም በአሜሪካ ስንዴ brother፣ እኔ ይኸው እስካሁን ድረስ ስንዴ የሚባል አላውቅም። ድፍን 28 ዓመቴ ምንድነው የምታወራው? ስንዴ ትላለህ እንዴ?
እንዲህ እያሉ እውነትን እንዳሰሙ ጆሮአችሁን የሚዘጉ ኦርቶዶክሳውያን ለእናንተ በቅንነት ልንገራችሁ። ድፍን 28 ዓመቴ፣ የዛሬ 28 ዓመት ብትመጣ ተንሱ ለጸሎት እያልኩ የምቀድስ የነበርኩ ዲያቆን ነኝ። ይኸው እስካሁን ድረስ ስንዴ አላውቅም እኔ። የምን ስንዴ? ኧረ ይሰፈርላቸዋል። አንድ ሰው ካመጣ የሆነ ነገር ወሸቅ ሸጎጥ ይደረግላል። Brother፣ እንዲህ አይነት ቁማር ተው። ተከፍሏቸው ነው ይባላል። ልክ ነው፣ ተከፍሎ ነው። የተከፈለን ግን ምንድን ነው? የአብ ልጅ የጌታ ኢየሱስ ክርስቶስ ቅዱስ ደም ነው ይፈሰሳል። የለም የለም ወዳጅ የለም። እንዲህ የሚባል ነገር የለም። ደግሞ እንደው መረ ኖሮ ከዚህም በላይ እየሰጠን ራሱ ወንጌል በሰበከ። ለሚለምኑ እኮ ቸርነትን እኮ አድርጉ እኮ ብሎ ያለ ጌታ ነው ያለ። ኢየሱስ የእግዚአብሔር ልጅ ጌታና አዳኝ ነው። ኦርቶዶክሳውያን ብትናደዱ ተናደዱ። እስላምም ሁን ካቶሊክ፣ አይሁድም ሁን ሕይወት ያለው በዚህ ቃልና በዚህ ቃል ብቻ ውስጥ ነው። ይሄ መጽሐፍ ተጋርዶ እንደነዚህ አይነት መጽሐፍቶች ነግሰው ነው የኖሩት። እነዚህ ይወድቁና ይሄ ግን ከፍ ይላል። በቃ ይሄን ትውልድ አንሳ። እነዚህ ምንም አይጠቅሙ፣ ምንም አይጠቅሙም brother፣ ምንም አይጠቅሙ። ያነበብኩት ሰው ልንገርህ፣ እደግማቸው የነበርኩት ሰው ልንገርህ፣ ምንም አይጠቅሙም። ውስጣቸው የተጻፈ በሙሉ ገለባ ነው። ኢየሱስን አያሳዩም። የተከፈለልህን ዕዳ በመስቀል ላይ፣ የተወደድክበትን ፍቅር በመስቀል ላይ፣ የተማርክበትን ምሕረት በመስቀል ላይ፣ የምትድንበትን ጸጋ እሱን አይነግሩም፣ አይነግሩም፣ አይነግሩም። ጣለው እኮ ትያለሽ እንዴ? አረ በደንብ እንጂ ወንድሜ፣ በደንብ እንጂ። ለህይወት የማይጠቅሙ ነገሮች እራስሽ አውጥተሽ ትጥያለሽ። እራስሽ አልኩሽ፣ እራሳችሁ ትጥሉታላችሁ። ስታነቢ ውጤ በመጀመሪያ ይህንን አንብቡ፣ ይህንን አንብብ። ይህን ስታነብ ማንም ፓስተር አያምታታህም። እኛም ቤት ማለት ነው። ኤርሚያስ ወንጌላዊ ስለሆነ እንደፈለገ ፋንኜ እዚህ ቃል ላይ የማይለውን ይላል ብሎ በሚል የለም። ይህን ቃል የምታነብ ከሆነ ማንም ቄስ፣ መምህር፣ ቆሞስ፣ ጳጳስ መጥቶ እንደፈለገ በዛ በተናል በዚህ ብለናል ምናምን ነገር ብሎ አያጭበረብርም። በቃ ቅዱሱ የእግዚአብሔር ቃል ብሏል። አዎ ብሏል ካለ አለ፣ ካላለስ ዞር በል ነው የምትለው። ዞር በል፣ ዞር በል በቃ። በእውነት ለእግዚአብሔር የቆረጠ ትውልድ መሆን ትፈልጋላችሁ ወገኖች? አንተ ከእናትህ ማህፀን እኮ የሰራህ የልዑሉ እጅ ነው። ማን የፈጠረህ? ማን የፈጠረን? ማን ነው የጠፋውን አዳምን ሊፈልግ የመጣው? ሚካኤል ወይስ ገብርኤል ወይስ ሱራፌል ወይ ኪሩቤል? ማን የመጣው? ወይስ እግዚአብሔር? በኤደን ገነት መጥቶ ያወራው የነበረው አዳምን ማን ነበር? አዳም ወይ ወዴት ነህ ያለው ማን ነበር? የወደቀውን የሰውን ዘር ለማንሳት የትኛው መልአክ ነው መጥቶ በመስቀል ላይ የተሰቀለ? አንተን እኔን ሊያድን የኃጢአት ይቅርታ ሊሰጥ ከመላእክት እስከ አንድ ጥራልኝ። ሚካኤል፣ ገብርኤል፣ የፈለካቸውን ጥራ። አይዞ ግድ የለም አይቀስፉኝም፣ ያውቃሉ። የእግዚአብሔር ልጅ እንደሆንኩ እንደማከብራቸው ያውቃሉ። ግን እስኪ አንድ ጥራልኝ፣ አንድ ጥሩልን፣ አንድ ጥሩልን ከመላእክት እስቲ ለሰው ልጆች በደልና ኃጢአት ተንጠለጠልኩ ዋጋ ከፈልኩላቸው ብሎ የሚል በመላእክት ዓለም አንድ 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 አለ የለም። አለም ብለህ ብትል እሱ ሰይጣን ነው፣ ከክርስቶስ ሊያርቀን ነው። ዞር በል ነው የምንለው። መልአኩን ራሱ ማለት ነው። ዞር በል ነው የምንለው። እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ የሰማይ መላእክት እንኳን ቢሆን የተረገመ ይሁን ብሎ ታላቁ ሐዋርያ ጽፎልናል፣ አንብበናል። በቃ ንቅንቅ የለም። ጥሩን እስከ መላእክት ለሰው ልጆች ቤዛ የሆነ፣ ለሰው ልጆች የሞተ፣ ለሰው ልጆች የኃጢአትን ይቅርታ የሚሰጥ፣ ምትካዊ ሞትን ሞቶ እሱ ስለ እኔ መከራ ተቀበለ ብለህ የምትለው እስከ አንድ ጥሩልኝ፣ አንድ መልአክ የለም። ከጻድቃን ከሰማይ ነው ከነቢያት ከአባቶች ጥራልኝ እስቲ። አብርሃም ነው የሞተው? ይስሐቅ፣ ያዕቆብ፣ ሙሴ፣ ሳሙኤል ሞቱ። ዳዊት ሞተ። ለእስራኤል በደልና ኃጢአት ተንጠለጠሉ። ለዓለም ሁሉ በደልና ኃጢአት ተንጠለጠሉ። አንዳቸው የለም። እና አብርሃም ለሰው ልጆች በደልና ኃጢአት አልሞቱም ብዬ X ከሰጠው አቡነ አረጋዊ ሞተ እንድልህ፣ ኧረ ወደዛ ይሄን ቆሻሻን ወደዛ ዞር አድርገኝ ወንድሜ፣ ዞር በል። አብርሃም ለሰው ልጆች በደልና ኃጢአት አልሞተም፣ ሊሞትም አይችልም።
አባታችን ነው ግን የእምነት አባት ነው ግን እግዚአብሔር ያከበረው አባት ነው ግን brother ለሰው ልጆች በደልና ኃጢአት ሞተ ብሎ አይልም። የእኛ እኮ የመጡና የሰውነት አካሏን ሁሉ እየጠራ እንትኗ ቅንድቧ ተነቀለ፣ አፍንጫዋ ተዘለዘለ፣ ምላሳቸው ተጎለጎለ እያሉ ይቀልዱብናል እኛ ላይ ማለት ነው።
Okay.
ለእናንተ ሲል ምላሱ ተጎለጎለ፣ ለእናንተ ሲል አንጎሉ ፈሰሰ፣ ለእናንተ ሲል ጥፍሩ ተነቀለ፣ ለእናንተ ሲል ሆድ ዕቃው ዞረ እያሉ ማለት ነው። የራሱ ጉዳይ፣ የራሱ ጉዳይ። እንዲህ አይነት ወንጌል ሰምተህ አታውቅም አይደል? ከአብ ልጅ ከኢየሱስ ክርስቶስ በስተቀር ለሰው ልጆች በደልና ኃጢአት ምትካዊ ሞት የሞተ ሞቱ ቀጥታ የሚመለከታችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው
Bye, Johnny. Yes.
ነው። እንዲህ አይነት ወንጌል ሰምተህ አታውቅም አይደል? አዎ። በደንብ ስማ ወንድሜ፣ በደንብ ስማ። የተድበሰበሰ በተረት የተጨመላለቀ የተሸፈነ እሱም ሞቶልሃል፣ እሷም ሞታላለች፣ እነሱም ሞተውልሃል፣ እነሱም ያድኑሃል፣ እሱም ያድናል። ኢየሱስስ እሱም ያው እንግዲህ ያው የአቅሙን ያህል ይሰጣል እየተባለ ከፍጡር እኩል ደርድረህ የዘላለሙን አምላክ እግዚአብሔር ዘመናትን የፈጠረ ጌታ፣ ዓመታትን፣ ወራትን፣ ቀናትን የፈጠረ ጌታ ቀን ሰይመህለት በስድስት ብቻ ኢየሱስ በሌላውስ ቀን ሌሎችም ደግሞ ተራቸው የደረሰ ያው የእነሱን በረከታቸው እንዲያድርብን ይላል። ጠርጌ ቆሻሻ garbage ውስጥ ጨምርልሃለሁ። የዘላለሙ አምላክ ኢየሱስ አንተ በሰየምክለት በያጠርክለት በቀጠርክለት ቀን ብቻ የሚሰራ አይደለም። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ያለው ለእሱ ዘመናትና ወራትን ዓመታትን የፈጠረውን እግዚአብሔር ቀጥረህ ያውም ደግሞ አንድ ቀን ተለክቶለት ከነ አርሴማ እኩል ዛሬ ምንድን ነው ኢየሱስ ነዋል።
Yes.
ቀልድ ቀልድ አልኩ ቀልድ። ዛሬ ኢየሱስ አይደል ከአርሴማ ጋር
2 5.
ደባል አስገብተዋል። ፈጥፍጦ ይጠላታል። እሺ እንኳን ጌታዬን እውነተኛውን አዳኝ የሆነውን ቀርቶ አይደለም የእግዚአብሔር የቃል ኪዳኑ ታቦት ክብሩ ያደረበት እንኳን ከዳጎን ጋር አብሮ አልተቀመጠም። ብሉይ ኪዳን ላይ በሳሙኤል መጽሐፍት ላይ አስነብብሃለሁ፣ አስኮመኩምሃለሁ። Brother አልተቀመጠም አብሮ ከዳጎን ጋር ደባል ደባል ዳጎንም እንግዲህ በረከታቸው ይደርባችሁ ብሎ እዚህ ከሸክላ የተሰራ ጉች ጉች አለ አይን ያለው የማያይ አፍንጫ ያለው የማያሸት እሱን ወስደው የእግዚአብሔር የቃል ኪዳኑ ታቦት እዚህ ጋር ይቀመጥ፣ ዳጎንም እዚህ ጋር ይቀመጥ፣ አርሴማም እዚህ ትሁን፣ ኢየሱስም በዚህ ይሁን። በ29 ባለወልድ አሉ። ሲጀምር ባለወልድ የሚባል ስለ ኢየሱስ የሚነገር የለም። ደግሞ መጥቆራ አለ ደግሞ ያው በረከቱ ይደርባችሁና አይነት ነው። እዚህ ስትመጣ እስኪ ከዘፍጥረት እስከ ራእይ ድረስ ጌታችን እንደተናገረው በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይሄ ነው ይላል። እዚህ ውስጥስ የወሩ አብርሃም፣ የዓመቱ ሳሙኤል፣ ሙሴ የተጸነሰበት የተወለደበት፣ እትብቱ የተቀበረበት የተሰደደበት፣ ቀይ ባህርን የከፈለበት ነውና ሙሴን እስኪ እናንግሰው እያለ በየዓመቱ በየወሩ እንደዛ የሚደረግ ነገር አለ የለም። ታዲያ ማን ያለው? የዘላለሙ አምላክ እግዚአብሔር ብቻ ነው በሙሴ በኩል ያደረገው። የሚነገርለት የሚተረክለት ማን ነው? እግዚአብሔር ብቻና ብቻ። ኦርቶዶክስስ የአገር ቅራቅንቦ ሰብስባ ከወር እስከ ወር በአንድ ልደታ በሁለት ባታ ትላለች። እመቤታችን በዓሏ እንኳን የማርያም በዓል 33 ነው ይላል። 33። ኢየሱስ በዓሉ ስንት ነው? 9። ማርያም በዓሏ ስንት ነው? 33። ታምረ ማርያም መቅደም ላይ 33። ሚካኤልስ 14። እኛ ያለ ኢየሱስ ክርስቶስ እንዴት ይሆንልናል? ወገኖቼ አሜን በሉ እስቲ እያለ ባለ ጥምጣሙም ባለ ቀሚሳሙም ይናገራል። እሱ ነው እኛ ቤት አንደኛ ጉልላቷም ጣሪያዋም ግድግዳዋም በሙሉ ስለ ኢየሱስ ነው የሚያወራው ይላል። እንነጋገራ ንግቡና እንነጋገራ። ጣሪያ ላይ የሰቀልከው የሰጎን እንቁላል ማንን የሚወክል ነው? መንፈስ ቅዱስ አለን እኮ ዘበነ ባለፈው አይደል? የሰጎን እንቁላል መንፈስ ቅዱስ። መንፈስ ቅዱስ በሰነፋ ሞራ ተመስለው እንዴ ጌታዬን አንተ ኢዮብ መጽሐፍት ላይ ሲፈጥራት ጥበብን የከለከላት፣ የወለደችውን እንቁላል ለእግር መርገጫ አሳልፋ የምትሰጥ፣ በልጆቿ ላይ የምትጨክን፣ ከእሷ የተወለዱ እንደሆኑ እስከማትራር ዳር ድረስ እግዚአብሔር ሲፈጥራት ጥበብን የከለከላት ሰነፍ አሞራ መንፈስ ቅዱስ ነው አለን።
How do you
ሊቀ ማእምራን መምህር ቀሲስ ዶክተር ፕሮፌሰር ጥራሌ ደግሞ ሌላ ማለት ጨማምርበት እነሱ ረጅሞቹ ሰነፍ አሞራን በመንፈስ ቅዱስ። ኦርቶዶክስ ተዋሕዶ ቤተክርስቲያን ጉልላት ላይ የሚሰቀለው እንቁላል የሰጎን እንቁላል ነው። እሱም ነው ስንፍና ያመጣባቸው። ሰነፍ በልቡ አምላክ የለም ይላል ይላል። ለዚህ ነው እሱ ስንፍና ስለሚያመጣብህ ኢየሱስ ብለህ ስትል ያው የተንጠለጠለው የሰጎኑ አሞራ መንፈስ ስንፍናን የሚያመጣብህ ኢየሱስ ተብሎ ሲባል ያት
Okay, here. Here, how do you do it?
እ? ሰጎን እንቁላል ጣሪያው ግድግዳው በሙሉ ከላይ ጀምሮ ይናገራል ስለ ኢየሱስ ይለዋል።
What do you want?
ናና ከኔ ጋር ተነጋገር፣ ናና ከኔ ጋር ተነጋገር። እስከ ጉልላቱ እስኪንጀምር ከበሮ ከኋላ እንዲህ እንዲህ ሲመታ ቶሎ ቶሎ አትሄድም እያሉ የመቱት ነው። ከፊት ለፊት ደግሞ ሲመታ በጥፊ የመቱት ነው። እንዲህ አይነት ተረት brother፣ እንዲህ አይነት ተረት አልኩ። መነኮሳቱ የሚጠመጥሙት ጥምጣሙና ቆቡ አክሊለ ሦክ ነው አይሉንም? የእሾህ አክሊል ጌታችን እንዳደረገው እሱ ያማረ አቡጀዴ አሰፍቶ ያደረገውን ኢየሱስ ላይ እኮ እሾህ እኮ ነው የተደረገው። Literally እየወጋው እየደማ ማለት ነው። ከየት አግኝተህ ነው? ከየት አገናኝታችሁት ነው ከመነኩሴ ቆብ ጋራ አክሊለ ሦክ የተሸከመው? ተፈቱ ከተረት። ኦርቶዶክሱን፣ ካቶሊኩን፣ ጴንጤሁን፣ አይሁዱን የሰው ዘር በሙሉ መዳን ትፈልጋለህ? መዳን ትፈልጋለህ? እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ዓለም ልኮታል። እግዚአብሔር ልጁን መድኃኒት፣ ቤዛ፣ አዳኝ አድርጎ ልኮታል። ከእግዚአብሔር ዘንድ ጥበብና ጽድቅ፣ ቅድስና፣ ቤዛነት በተደረገልን በኢየሱስ ክርስቶስ አለ። ይህን መጽሐፍ ስትከፍተው የሚነግርህ በማርያም በኩል ክብሩን ቢገልጥ፣ በአብርሃም በኩል ክብሩን ቢገልጥ፣ በሳሙኤል በኩል ክብሩን ቢገልጥ፣ ክብሩን የገለጠ ማን ነው? እግዚአብሔር ነው የሚያወራ።
I think you have to have
እግዚአብሔር ነው የሚያወራ።
I think you need
እዚህ ውስጥ ስሜን አክብረው ብሎ ያለ እስኪ አንድ ጻድቅ ጥራል። አንድ ጻድቅ በእነኝህ ገድላትና ድርሳናት በተባሉት ላይ ስሜን የጠራውን ምሬ እምርልሃለሁ በልልኝ፣ ስሜን አክብረው በእኔ ስም ስሙን ለምሳሌ ጊዮርጊስ ከሆነ ጊዮርጊስ ምን ይላል? አንዱ እሱ ነው እንደዛ ገድሉ ላይ የሚለፈልፈው ማለት ነው። እሱ ብሎ ከሆነ I don't know፣ ግን የተጻፈውን ያነበብኩት ምን ይላል? በእኔ ስም ተክለ ጊዮርጊስ ብሎ ልጁን ክርስትና ስም ያወጣ ማርልኝ፣ ስሜን አክብረው ብሎ ማለት ነው። ስምህን አክብረው የነ ዮሐንስ ነው። የታላላቆቹ ነቢያት ስምህን አክብረው፣ እኔ ላንስ አንተ ልትልቅ ይገባል ነው። እነ ጊዮርጊስ ደግሞ እነሱ ሊልቁ ስምህን እኩል ከጌታ ጋር።
Hey, why are you here? I'm not there.
ተክለ ጊዮርጊስ ብሎ ክርስትና ስም ወይ ደግሞ ክርስትና ስም ወይ ደግሞ ተክለ ጊዮርጊስ ብሎ ወይ ደግሞ ወልደ ጊዮርጊስ ብሎ ልጁን የጠራ ይላል በሕይወት መጽሐፍ ላይ ስሙ ይጻፍለታል። በእኔ ስም የተጻፈው መጽሐፍ የጻፈ ያጻፈ ያነበበ ያስነበበ ሲነበብ ቆሞ የሰማ ይሄ በሙሉ መንግስተ ሰማያት እሳትን ባህር አያትም ይላል። ወንድሜ እጅ እግር ተይዞ በድቅድቅ ጨለማ በእሳት ባህር ውስጥ በበጉ የህይወት መጽሐፍ ላይ ስም ከሌለ መልአኩን እንዲህ ይለዋል እግዚአብሔር በማቴዎስ 25 ላይ እንደተጻፈው አውጡና እጅና እግሩን አውጥታችሁ በድቅድቅ ጨለማ ውስጥ ጣሉት።
Do my work. Shame, shame.
በበጉ የህይወት መጽሐፍ ላይ ስሙ የሚጻፍ በጊዮርጊስ ያመነ አይደለም፣ በማርያም ያመነ አይደለም፣ በሚካኤል ያመነ አይደለም፣ በጻድቃን በሰማዕታት ያመነ አይደለም። በበጉ በህይወት መጽሐፍ ላይ ስሙ የሚጻፍ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ያመነ ብቻና ብቻ ነው። መልአኩ ይፈልግሃል አንድ ቀን ያው ታች ጥግ ላይ ይልኝ ጥግ ላይ ሳልጻፍ አልቀርም አንተ አላየሁም እንጂ ሌላ መልአክ ጽፎኛል። ቅዱስ ሚካኤል የህዳር ሚካኤልን በደንብ አድርጌ ደግሼ የዶሮ አይን የመሰለ ጠላ ሳጠጣ በስምህ እ ጠጣ brother። ሚካኤል ታዲያ ምን ተዳው? ያንተን ጌሾ በብቅል ያበደ ጠላ ጠጥተህ ሚካኤል እዛ የህይወት መጽሐፍ ላይ ስምህን ሊጽፍ መብት የለውም አልኩ። መብት የለውም። ቅዱስ ሚካኤል መብት የለውም ለመጻፍ መብት የለውም። በበጉ የህይወት መጽሐፍ ስማቸው የተጻፈ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ብቻ ያመኑ ናቸው። ጠላ አይደለም ደምህን አታጠጣም brother፣ አትጻፍም። እግዚአብሔር በአንድ ልጁ ላይ እኮ ነው የጨከነው። አንተ በአንድ ልጁ ላይ ስልህ በአንድ ልጁ ላይ ነው የጨከነው እ? ተጨነቀ ተሰቃየም፣ አፉንም አልከፈተም እኮ ያለህ ለዛ ነው። በህይወት መጽሐፍ ማለት በቀበሌ መዝገብ በላይ መስፈር እንዳይመስልህ። በህይወት መጽሐፍ ላይ የሚጻፍ የሆነ ቀበሌ መዝገብ ላይ ሄደህ የሆነ ጉቦ ሰጥተህ ወይ የሆነ ነገር አጠጥተህ የቀበሌ ሊቀመንበሩ ወይ እዛ ያሉ ጸሐፊዎች እንደሚሉት እንደዛ የምትጻፍ እንዳይመስልህ። ለዚህ ነው እንደ አፋር ግመል ተያይዘህ ሄደህ ትሾቃለህ በሲኦል። ኦርቶዶክስ ወንድሜ ከሰማኸኝ ጴንጤነት ኢየሱስ ክርስቶስ ጌታ መሆኑን ነግረውኝ የዘላለም ሕይወት በስሙ እንዳገኝ ነግረውኝ እነሱ እርግጠኛ ሆነው እርግጠኛ የሚያደርግ ወንጌል ካልነገረኝ ምን ታደርግልኛለች? ሙሉ ወንጌል የምትባል ቤተክርስቲያን ምን ታደርግልኛለች? ጉባኤ እግዚአብሔር፣ መካነ ኢየሱስ፣ አማኑኤል፣ ሕይወት ብርሃን፣ whatever ጥራ፣ ምን ያደርጉልኛል? ምን ሊፈይድልኝ አልኩ። እሱ እርግጠኛ ሆኖ እርግጠኛ በሚያደርገው ጌታ አምኖ እርግጠኛ ሆኖ እኔም እርግጠኛ የምሆንበትን እውነት የቅዱሱን ቃል ካልነገረኝ ምን ያደርግልኛል? ሙሉ ወንጌልነት ምን ያደርግልኛል? ጴንጤነት brother ምን ያደርግልኛል? ኢየሱስ ክርስቶስን ካልነገሩኝና የዘላለም ሕይወት በስሙ አምኜ ከዘላለም ጥፋት እንደምድን እርግጠኛ የማያደርገኝን ወንጌል ካልነገሩኝ እኔ ቤት የመቀየር አጀንዳ የለኝም። የሚያምር ካቴድራል ትቼ ነው የመጣሁት ኦርቶዶክስ ቤተክርስቲያን ውስጥ። ምን ያደርግልኛል ታዲያ? ግን ልንገርሃ፣ ጴንጤዎቹ የነገሩኝ እርግጠኛ ሆነው እርግጠኛ የሚያደርገውን ጌታ ነገሩ። ኤርሚያስ አሉኝ። ገና ጌታን በተቀበልኩበት ጊዜ ጌታን ተቀበልኩ፣ ጸለየልኝ። ስልክ አድራሻዬን ያዘ። አለባቸው ተካ የሚባል ወንድም ኢትዮጵያ ጉባኤ እግዚአብሔር Assembly ማለት ነው። ስልክ ደወለልኝ። ከዚህ በኋላ ዘፈን ምናምን ነገር የምሰማ ከሆነ አቁማል። አየህ አየህ ሲመክሩ ዘፈን ምናምን ነገር የምሰማ ከሆነ አቁም። ወደ ሌላ ቦታ ላይ የሚወስዱ ክፉ ጓደኞች እንደዚህ አይነት ነገር ካለ አቁም። አቁምና ከዛስ ምን ላድርግ? መጽሐፍ ቅዱስን አንብብ አለ። መጽሐፍ ቅዱስ እጄ ላይ ይዤ ነበር። ከዚህ ከማቴዎስ ወንጌል ጀምርና አዲስ ኪዳንን በመጀመሪያ አንብብ አለ። ወይ ደግሞ ከዮሐንስ ወንጌል ከፈለክ ከመጀመሪያ ወይ ደግሞ ከማቴዎስ ወንጌል ጀምረህ አንብብ አለ እና ተንበርክከህ ጸልይ አለኝ። ተንበርክኮ መጸለይ የሚባል ነገር እኮ ነው ያላቅልም brother። ተንሥኡ ለጸሎት ነው። የቱ ጋር ነው ቅዳሴ ላይ እስኪ የምንንበረከከው? እስኪ አንድ ጥራልኝ። አንድ አንድ ተንበርክከህ ጸልይ፣ ጹም፣ ትምህርት ተማር፣ ቤተክርስቲያንና እዚህ ጉባኤ ካለ እዚህ ተካፈል፣ ከሌለ ደግሞ እውነተኞቹ ቤተክርስቲያን እነዚህ ናቸው አለኝ። እዚህ አሁን ከበላያችን እንጦጦ መካነ ኢየሱስ አለ፣ እዛ ሂድ። ከፍም ስትል ደግሞ ሽሮ ሜዳ ሙሉ ወንጌል ቤተክርስቲያን አለ፣ እዛም ሂድ። ወይ ደግሞ ቀጠና ሁለት መሄድ ትችላለህ። እዚህ ደግሞ ህብረት አምባ ቃለ ሕይወት አለ፣ 70 ደረጃ ጋር ታውቀዋለህ አይደለ? ምናምን ናዝሬት school ብሎኝ ማለት ነው ወንድሜ፣ እንዲህ ነው የነገረኝ። እዛ ሄደህ ተመሳሳይ እምነት ያለን ወንድሞቻችን በጌታ ያመኑ ናቸው። እዛ ሄደህ ተማር። ለቤት አቅራቢያ የሆነ ቦታ ላይ ያለ የእኛ የወንጌል አማኞች የማታውቃቸው ከሆነ እኔ እነግርሃለሁ። እዛ ሄደህ ተማር አለኝ። ከዛ ሳልኩ ስራዬን ሰርቼ እኛ church ጉባኤ ከሌለ መጽሐፍ ቅዱሴን ይዤ ማስታወሻ ደብተር ይዤ እስክሪፕቶ ይዤ ሄጄ መካነ ኢየሱስ ቤተክርስቲያን ጉባኤ ሲጀመር ቁጭ ሽሮ ሜዳ ከአሜሪካ ኤምባሲ በላይ ለማታውቁት ነው የምናገረው። ቁጭ ጉባኤ ይጀመራል። መዝሙር ይዘምራሉ። ጴንጤዎቹ መዝሙር ይዘምራሉ። እ? ቁጭ ዝማሬ ዘምረው ካበቁ በኋላ ይጸልያሉ። አየሁ እና ሰባኪ ወጥቶ መድረክ ላይ ይህንን መጽሐፍ ቅዱስ ይሰብካል። ይጀምርና ይከፍትና ያነባል። እዚህ ላይ አውጡ ብሎ ይለናል። ያኔ ገና እየተንደፋደፍኩ አልኩ። ወዴት እንደሆነ እኔ ዲያቆን ነኝ፣ ወዴት እንደሆነ ራሱ ብዙ የለም። መጽሐፍ መልእክታት ብቻ ሲሰጠን ነው የምናነባው። ከዛ ሄጄ እከታተላለሁ።
ያነባል። ቆመን ለእግዚአብሔር ቃል ክብር እናንብብ ይላሉ። አንዳንድ ቦታ ላይ እንደዛ ይላሉ። አንዳንዶች ቦታ ተቀምጠን ያነባል። ከዛ በዛ ባነበበው ላይ መልሶ እንደገና ደግሞ ያብራራዋል። ወዳጄ እኔ ስጃጃልልህ ለካ ህይወት ያለበት ቃል የሚብራራው የሚነገረው የሚሰበከው የት ነው በለኝ። ይሄ አምላክ እግዚአብሔር ምስክር ነው። ጴንጤዎቹ ጋር ነው ያየሁትኝ። ከዛ በየመካከል በየመካከል ደግሞ ይዘምራል። አንዳንዶቹ ያዘምራሉ፣ አንዳንዶቹ ደግሞ በልሳን ይጸልያሉ። በልሳን መጸለያቸው እኔ ምንም ራሱ እንዳይከብደኝ አድርጎ ጌታ እንዳልሰናከር አድርጎኝ ይጸልያሉ። በተለይ ወንጌላዊ ግርማ የሚባል እንጦጦ መካነ ኢየሱስ በጣም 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 የልሳን ስጦታው በሚጸልይ ጸልይ ወንጌላዊ ግርማ ዘሪሁን ይባላል። ሌሎቹም አገልጋዮች እዛ ደግሞ እዛ ጉባኤ ደግሞ ባለቀሳ ላይ ደግሞ ሙሉ ወንጌል ቅዳሜ ቅዳሜ እንዳትቀር በጣም ብዙ ታምራት እዛ ይደረጋል አሉ። የት ነው? ጦር ኃይሎችን አታውቀውም አሉ። አላውቀውም፣ እናሳያለን ብለው ወስደው አሳዩ። በዛ አቅጣጫ ሄጄ አላውቅም ነበር እኔ አዲስ አበባ ውስጥ በነበርኩ ሰዓት ላይ። እዛ ሲሄድልህ አዳራሹ ትልቅ ነው። ምን ህዝብ የተረፈ ይመስላል እንዴ? እንዳለ እዛ ነው የአዲስ አበባ ህዝብ ንቅንቅ ብሎ እዛ ያለ ነው ብዬ ያልኩት። በጣም ብዙ ህዝብ ነው ያየሁት። እውነትም እዛ ደግሞ ሲሄድልህ ውጣ ይላል። መድረክ ላይ ቆሞ የሆነ አንድ ሰውዬ መጽሐፍ ቅዱስ ይዞ ኢየሱስ መጽሐፍ ቅዱስ ይዞ ከአረብ ሀገር በእንደዚህ አይነት በሽታ ታመሽ ተሰቃይተሽ የመጣሽ እህት አለሽ፣ ስምሽ እንትና ይባላል። አሁን የጀመሩት ነቢያት የተባሉት አይደሉም የጀመሩት brother። እኔ ይህንን ጆሮ ይህን ድምፅ የሰማሁት ቀጠና 2 ሙሉ ወንጌል ነው። ውጣ ይሉታል ክፉ መንፈስ። ዋይ ዋይ እንደ ይሄ ነገር የምር ነው እንዴ እያልኩኝ ማለት ነው። እኔ የምር ነው፣ ድራማ አልነበረም። እግዚአብሔር ምስክር ነው። እነ ወንጌላዊ መድንን ሁሉ አውቃቸዋለሁ። ወንጌላዊ ነበረ ያኔ። እነ ጋሽ ሙላት አሁን ፓስተር የሆነው ውጣ ይላል። ይመነጥሩት ጀመር አልኩ። በጌታ በኢየሱስ ክርስቶስ የስም ስልጣን እያሉ በስሙ እናዛለን ከስሞች ሁሉ በላይ ስም ባለው። እኔ እዛ ቤት የተረፍኩት የሰማሁት ምንድን ነው? እዛኛው ቤታችን በአርሴማ በከተማ በእንትና በእንትና በአቦዬ በእንትና ምናምን ነገር የፈሪ ዱላው ብዙ ነው እንዲሉ ማለት አስር አለቃ ግርማ ወንድሙ እንደሚያደርገው በመቁጠሪያ በአቦዬ ስም በገብርኤል ስም በሚካኤል ስም በጊዮርጊስ ስም በእንትን ስም በእንትን ስም ወንዱን ትቼ ብሎ እንዳለው ማለት ነው። ጴንጤው ጋር ውጣ ይሉ ውጣ ደስ አለኝ አልኩ። ጌታዬ ውጣ ብለህ የምትለው የምልበትን ኃይልና ጸጋ ስጠኝ ብዬው ውጣ ይላል። መድንን እያየሁት ማለት ነው። ተዋውቄ ከተዋወቅኳቸው በኋላ ውጣ በጌታ በኢየሱስም ውጣ ያለ ማለት አጋንንት ሲረግፉ ኢየሱሴ እንዲህ ደንዝዤ አልኩ። እዛ ደጀ ሰላም እንወጣለን፣ እንጠጣለን፣ እንበላለን። በቃ ተንሱ ለጸሎት ነው። እግዚኦ ተሳለነ ነው። የጌታ የስሙ ኃይል በመካከላችን ስሙ ሲጠራ የሚደረጉ ድንቆች፣ ምልክቶች፣ ተአምራቶች አይታዩም። እኛ ቤት የለም። እኛ ቤት አልኩ በኦርቶዶክስ በነበርኩበት ማለት ነው። ትንቢት የለ፣ ልሳን ስጦታ የለ፣ በኢየሱስም አጋንንት ማስወጣት የለ፣ የፈውስ ስጦታ የለ፣ የለም። የሆነ ቦታ ላይ ውሃ ፈለቀ ተብሎ ሲባል ነው ጃሪካችንን ይዘን ስንንከራተት ሸንኮራ ምንጃር ላይ ፈለቀ አሉን። ስንሯሯጥ ደግሞ እሱን ቀርተን ሳንጨርስ ኧረ አልሰማችሁም እዚህ ሽንቁሩ ሚካኤል ከእንጦጦ ጀርባ አሉ። እዛ ደግሞ ሳንጨርስ ኧረ አልሰማችሁም ታምረኛው ጉደኛው ዝነኛው እያለች ቤተክርስቲያን ውሃ በፈለቀበት ቦታ እያጠረችልህ ዳው እንኳን ጎመን ተክሎ እንዳይበላበት ምንም የማያድን brother ከጌታ ያድናል የአብ ልጅ ኢየሱስ እኮ አልኩ። ከጌታ ጎን ቅዱስ ደም ነው የፈሰሰልን። ለመዳናችን ከተራራ ግርጌ የወጣ ውሃ የለም። እንዴት ነው የምናገረው? የለም የለም። ለመዳናችን የኃጢአት ይቅርታ እንድናገኝ፣ ሰይጣን እንድናሸንፍበት፣ ሞትን እንድንረግጥበት፣ አጋንንት እንዲታዘዙ የተሰጠን ስም ኢየሱስ ይባላል። የፈሰሰልን ደም ቅዱስ ነው። እና ክርስትና ያየሁትኝ ጴንጤው ጋር ስመጣ ይጠዘጥዙት ጀመር አልኩ አጋንንትን።
ማነህ እየተባለ ማለት ነው። አንዳንዶቹ በትውከት መልክ ከአፋቸው ውስጥ የተድበለበለ እንስሳ የሚመስል ነገር እያወጡ ሲተፉት ማለት ነው። ምንም አላደረገም ፓስተሩ፣ ምንም አላደረገም። መድኔ ነበር ብዙ ጊዜ የማየው። ምንም አላደረገም። መዛው ፑልፒቱ ላይ ቆሞ ወጣ ያለ ማለት የአባቶች አምላክ ምን ጉድ ነው አልኩልህ። ቁጭ ብዬ የት ነበርኩ የነበርኩትኝ? ይሄ ሁሉ ነገር ሲደረግ የት ነው ያየሁትኝ? ህዝቡ በዛ ይጮሃል፣ በዚህ ይላል። የሚጮሁትን ደግሞ ሰማለሁ። ክብር ለታላቁ ስም ይሁን፣ ገናናው ስም ይባረክ። ደግሞ keyboard የሚነክ መዝሙራቸው በጣም ቶሎ ስለምወደው በየመካከል በየመካከል ቢዘምሩ በጣም ደስ ይለኛል። ተነስቶ ደግሞ keyboardist ኡ ይነካካና ገናናው የኛ ኢየሱስ አቻ ይገኝለት እንደ ሞት አልቀረም። ድሮም ወንዱን ትቻለ። አቤት ካፋቸው ሲያምር አልኩ ሲወጣ፣ ገናናው የኛ ኢየሱስ ሃሌሉያ፣ ገናናው የኛ ኢየሱስ ይሉታል። አቤት ሲጣፍጥ ዜማውና የሙዚቃ መሳሪያ መገጣጠሙ ብቻ እንዳይመስልህ መንፈስ አለባቸው ስል ጴንጤዎች ወገኖቼ፣ መንፈስ ያለባቸው መንፈስ ቅዱስ የተባረከው ጌታ ማለት ነው። ቁጭ ብዬ በሚዘምሩ ሰዓት አብሬ ይዘምራለሁ። ጌታን የምትቀበሉ ተብሎ ሲባል አንድ መዓት ህዝብ ከጉባኤ መካከል የመጣ እኔ አዲስ ሆኜ ጌታን ተቀብያለሁ። ግን እንደኔ ወደ ጉባኤ እግዚአብሔር ቤተክርስቲያን እንደሄድኩት አንድ መዓት ህዝብ ቀጠና 2 ጌታን የምትቀበሉ ተብሎ ሲባል አዳራሹን የምታውቁት እንደ ዙሪያ ሰርክል ነው የሚሞላው። እዛ ይጸልዩላቸዋል። እኔን ያኔ እንዳትጸለዩኝ እዛ በጓሮ በኩል ግቡ፣ የሚያገኟቸው አገልጋዮች አሉ። የተወሰነ መክረዋችሁ አድራሻችሁን ተቀብለው ትመጣላችሁ ይላል። አዳራሹ እየሰፋ የህዝቡ ቁጥር እየጨመረ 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 መጣ። ቅዳሜ ቶሎ በደረሰልኝ አልኩ። ያኔ ባዶ ጀሪካ ይዤ ሸንኮራ፣ አርሴማ ከተማ እያልኩ ስዞር የነበረው አሁን ቅዳሜ ምን አለበት ቶሎ ቢደርስ ሄጄ ሙሉ ወንጌል ቤተክርስቲያን ቁጭ ብዬ እንጦጦ መካነ ኢየሱስ ቁጭ ብዬ እግዚአብሔር የባረከው ፓስተር ደግሞ ፓስተር ጎሳዬ አሁን ወደ ጌታ ሄዷል። ህብረት አምባ ቃለ ሕይወት አለ እዛ። እዛም ደግሞ ሲሄድ እሱም እንደዚህ ይወጋ ይላል። ክፉ የመናፍስትና ይላል። ይፈጩታል አልኩ በእግዚአብሔር ልጅ በኢየሱስ ስም ሃሌሉያ፣ ፈጩታል አልኩ። ሞትና መውጊያውን ሲኦልን ለዘላለም ድል የነሳ የእግዚአብሔር ልጅ ኢየሱስ በወገኔ በጴንጤው ላይ ራስ ስለሆነ አለቆች፣ ስልጣናት ሁሉ ማለት ነው ለዚህ ስም የማይገዛ የለም። አየው አንዴ እንደዚህ አየሁኝ። መገለጥ ነው። ያኔ ብዙ አላቅም እኔ መገለጥ መሆኑን፣ በኋላ መገለጥ ነው። ፓስተር ጎስዬ እንደዚህ ያደረገ እያገለገለ እያለ ህብረት አምባ ቃለ ሕይወት እንዲህ ነው ያሳደገኝ እግዚአብሔር፣ እንደዚህ እያሳየ ማለት ነው። ለዚህ ነው ያለኝ ጨርቄን የጣልኩ ፔንቴኮስታል ነኝ አልኩ። በጸጋ ስጦታ እዛው እዛው አትለፋደድብኝ፣ እኔ ጋር መጥተህ እዛው ተቀመጥ። የጸጋ ስጦታን የመንፈስ ቅዱስ የጸጋ ስጦታን አላስነካም አልኩ። አላስነካም ወይ ፍንክች ህይወቴ ይጥፋ እንጂ። ፓስተር ጎስዬ እየጸለየ ያለ እንደዚሁ ውጣ ይላል። ህብረት አምባ ቃለ ሕይወት ውጣ እያስተማረ አርብ ቀን ነው። አርብ ቀን ወጣቶች ላይ ምናምን ማን ሮብ ቀን ሮብ ላይ ውጣ ይላል እና ከዛ በሌላም ቀን ደግሞ ማናቸው አንድ አገልጋይ መጥተው እሳቸው ጋር እያገለገሉ እያሉ በጣም ደግሞ ሲቀባበሉ ኢየሱስ ጌታ እኮ ነው አንተ brother፣ ሲቀባበሉ አልኩ። ኦ መንፈስ ቅዱስ ለዘላለም ስም ይባረክ። ሲቀባበሉ ሲቀባበሉ እኔ እንደዚህ አይነት መከባበር ወንድሞች፣ እዛ ግብዝነት የሞላበት ነው። ብዙዎች አሁን መከባበር ያለው ኦርቶዶክሳውያን church ነው ብላችሁ ትላላችሁ። ውሸት ነው ወንድሜ፣ ውሸት ነው አልኩ። እነሱ እዛ ምንድነው ከሚፎጋገሩበት ይልቅ በወጣቶቹ ንግግር ልናገር፣ እዚህ ፊት ቢጠቁር ይሻላል። በዶክተር ሻውላ አዝኜበት ከሆነ ፊቴ ጠቁሮ በቃ sorry ዶክተር ብዬ ብለው ይሻላል። ከዛ እያገለገሉ ያሉ አንድ ሰውዬ ናቸው። አሁን ስማቸውን አላስታውስም። ያሉ ለአጋንንት ነው የሚጸልዩት። ከዛ አጋንንቱ manifest አድርገ ተገለጠ። ውጣ ምናምን ነገር ብለው ሲሉት ውጣ በጣም ወደድኳት አልኩ። ከዛ ጊዜ ጀምሮ ውጣ እላለሁ። ደግሞ ውጣ ስል እረኛው ኤርሚያስ ውጣ ብዬ ስል አጋንንት ከሰዎች ላይ ከሰዎች ላይ ከሰዎች ላይ አንድ አይደለም ሁለት አይደለም ወንድሞቼ እናቶቼ ጉሬን ለመቸርቸር ብዬ በቪዲዮ ያስቀመጥኩትን አላሳይህም እንጂ በትልልቁ ካሴት የድሮ ካሴት አለ።
እኔም ወጋየሁ እንደ ሰው አጋንንትም ማለት ነው፣ ጂኒን ማለት ነው። ወጣ። አዲስ አበባ ዩኒቨርሲቲ ሊማሩ የመጡ ተማሪዎች እኛ ጋር ነበር የሚመጡት። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ግብፅ ኤምባሲ ጋር ያለው። በዚያን ጊዜ እኔ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የወንጌል ስርጭት leader ነበርኩ። የምክርም የ deliverance ም አገልግሎት ከሚሰጡ ወንድሞች ጋር ነበር እና ፓስተር ጎሳዬ እየጸለየ እያለ፣ ማነው እኛኛው አባት እየጸለዩ እያሉ ፓስተር ጎስሽ ድንገት ብድግ አለ መጣና እጇ ላይ ባለው ቀለበት ላይ ተደግሟል አለ። What? እጇ ላይ ያለው ቀለበት ላይ ተደግሞባታል እና ቀለበቱን ከውስጡ ከእጇ ላይ አውጡት ብሎ ሲል ቀለበቱ ሲወጣል ሴትየዋ በሁለት ጎረምሶች ተይዛ እንደ ኳስ ነው ሰማይ ደርሳ የነጠረችው። ተበላው፣ ቃል ኪዳኔ ፈረሰ፣ ቃል ኪዳኔ ፈረሰ። ወጣ አሉት፣ ወጣ። እዛው እያየው እያየው ያሉት በጌታ በኢየሱስ ክርስቶስ እናዛለን። መንፈሷን፣ ነፍሷን፣ ስጋዋን ለቀህ ላትመለስ ወጣ። እሷ የክርስቶስ ናት። ክፉ መንፈስ ከላይዋ ላይ ሲሄድ ከዛ ስትነሳ የት ነበርኩ? ምንድን ነው የሆንኩት? በአራት አቅጣጫ እንባዋ ሲፈስ በዘመኔ አይቻለሁ፣ አይቻለሁ፣ አይቻለሁ። የራስ ጉዳይ ነው። እኔ የማመልከው ጴንጤ ወገኔ የሚያመልከው ኢየሱስ ሕያው አምላክ በመካከላችን ሲሰራ በተአምራት ሲገለጥ አይቻለሁ። ስሙ በሽተኞችን ሲፈውስ፣ ስሙ እርኩሳን መናፍስትን ከሰዎች ላይ ሲያስወጣ በዘመኔ ምስክር ነኝ። ጴንጤ ሁሉ ተመልሶ ሄዶ ወደኋላ ቢመለስ እኔ ምስክር ነኝ ስለ ኢየሱስ። ወጣ። እንዴት ይጣፍጣል አንተ! እንዴት ይጣፍጣል አንተ! በጴንጤነት ልታሸማቅቀኝ መድኃኔዓለም ምስክር እኮ ነው አልኩ። እንዲህ አይነት ታምራት የት አይተህ እናውቃለን? ሳይታገሉት ውጣ ብለውት በጌታ በኢየሱስ ስም አዘውት ክፉ መንፈስ ከሰዎች ላይ ሲወጣ። ወንጌል ብርሃን church ደግሞ አለ ካሳንቺስ ፓስተር ዳንኤል የሚባል፣ እዛም ደግሞ ጥሩ ትምህርት አለ። አርብ አርብ ትምህርት አለ። ሮብ ሮብ ደግሞ የፈውስ ነው ፕሮግራም አለ። እዛም ሂዳሉ። እዛ ሲሄድ ደግሞ እነ ፓስተር ፋሲል ኃይለማርያም የክብር ደመና ቤተክርስቲያን ያን ይዛ ያገለግሉ ነበር። ወንጌላዊ ግርማ ከእንጦጦ መካነ ኢየሱስም እየተጋበዘ ይመጣ ነበር። ጎስዬም ይመጣ ነበር። ፓስተር በሌሉ ሰዓት እሳቸው ፓስተር እያስተማሩ እያሉ ህብረት ማን ነው ወንጌል ብርሃን ካሳንቺስ እዚህ ቀኝ አይኔ ላይ እዚህ ጋር ትልቅ እየባጭ ነበር። የዚህ የጣቴን ያክል ያበጠ እዚህ ጋር ማለት ነው። ያን ፎቶ ሳገኘው አሳያችኋለሁ። ወንድሜ ጋር ኢትዮጵያ ትዬ መጥቼ ነው። እዚህ ላይ ይህንን የሚያህል እባጭ ነበር እዚህ ጋር እኔ ጋር ከነዛው ከነባጬ ጭምር ነው የመጣሁት። ወደ ኢየሱሴ ከነ ኃጢአት የምባጭ እዚህም ጋር ካለው ጋር ጭምር ነው የመጣሁት።
It's over there.
እኔ እዚህ ላይ ነበር ነው ብዬ የምልህ። ይኸውልህ ጠባሳው እስከማይኖር ድረስ ኢየሱስ ጠባሳው እስከማይኖር ድረስ አርብ የመጨረሻው ዘመን ትምህርት ልንማር ፓስተር ዳንኤል መኮንን ናቸው የሚያገለግሉት።
No way, go straight.
ሄድን። ትንቢተ ዳንኤል አውጡ አሉን፣ አወጣን። ትንቢተ ዳንኤልን እያስተማሩን ስለ ዘመኑ መጨረሻ እያስተማሩን እያሉ መንፈስ ቅዱስ ተናግሮኛል፣ ተነሱና የምትታመሙ ሰዎች ተነሱና በያላችሁበት ቦታ ላይ የምትታመሙበት ቦታ እጃችሁን በጌታ በኢየሱስ ክርስቶስ ስም ብላችሁ ጫኑ አሉ እና ቶሎ ብድግ አልኩኝና አልኩት ባጩ ላይ መጽሐፍ ቅዱስ እንደዚህ እንዳያስኩኝ ማለት ነው። እና ፓስተር ጸለዩ። እጃቸውን በጫኑበት ቦታ ላይ መንፈስ ቅዱስ ያንተ እሳት ይለፍ፣ በሽታውን እንደ ገለባ የሚበላ የእግዚአብሔር መንፈስ እሳት በወንድሞቼና በእህቶቼ ላይ ይለፍ ብለው ጸልየው ቁጭ በሉ አሉን። ወደ ትምህርቱ ቀጠሉ። ለካ የጌታን ድምፅ ሰምተው ነው brother። ትልቅ ሽማግሌ ናቸው፣ አባት ናቸው፣ የሚከበሩ ፓስተር ዳንኤልም ታውቋቸው ታውቋቸዋላችሁ። የማታውቁ ግን ልንገር፣ ለካ ጌታ ተናግሯቸው ነው ቃል እያገለገሉ እያሉ ለካ እግዚአብሔር ይናገራል። በኋላ ላይ ነው ጌታ ሲያሳድገኝ እኔም የገባኝ ሲናገር እና ቁጭ በሉ አሉን። ቁጭ አለ። ምንም የተፈጠረ ነገር የለም በዛ ሰዓት ላይ ስላለ ቁጭ በሉ ብለውናል። ቁጭ ወዲያው ቡን ብሎ የሚጠፋ ነበር የመሰለኝ። ፕሮግራሙ አለቀ። በጌታ ሰላም ወደ ቤት ሂዱ ተብለን ተሸኘን። ፈረንሳይ ለጋሲዮን ቀበሌ 07 ነበር የተከራየሁት።
ሄድኩኝ ወደ ቤታችን፣ ሁላችን ተበተንን። ትምህርቱን ተምረን ተኛሁ። ጠዋት ስነሳ ወንድሞቼ የለም የለም የለም፣ ይኸው የለም፣ ይኸው ጠባሳው እንኳን የለም፣ ጠባሳው የለም፣ ጠባሳ የለም። የት ይግባ የት ይግባ የት ይግባ ኢየሱስ የት ይግባ? እኔ የቱ ጋር ይግባ? ተቀዶ ይውጣ፣ ይፍረጥ፣ ይብነን፣ ይትነን አላቅም። ጠዋት ተኝቼ ማታ ነው መሽቷል። ወደ ቤታችን ገባን። አርብ አርብ የሚሰጠውን ወንጌል ብርሃን ላይ የምታስታውሱ ተኝቼ ጠዋት ስነሳ የለም የለም የለም። ከዛ ደግሞ እንጸልይላችሁ ብለው ሲሉ ሁሌ እንዲጸልዩልኝ እጃቸው እንዲጭኑብኝ በጣም በጣም ማከብራቸውን የእግዚአብሔር መንፈስ እጅ በጣም በጣም ነው የማምነው። አትለጠጥ አልኩ። Church ውስጥ ቁጭ ብለህ አሁን አንዳንድ የጠገባችሁ ጴንጤዎች አላችሁ። ኑ እጅ ጭነን እንጸልይላችሁ ብለህ ሲሉ የእግዚአብሔር ሰው መሆኑን በመጀመሪያ ተረዳ። ከሆነ ግን እንዴ እግር እስኪሰበር ድረስ ነው መሮጥ ያለብህ። እጅ የተጠማኸውን ያህል ነው መንፈስ ቅዱስ የሚሰጥህ። ካልተጠማህ እንዲሁ ንፍዝና ድንዙዝ ነገር ከሆንክ መቼም ቢሆን በቃ ዝም ብለህ እንደዚሁ ተመላላሽ ታካሚ ትሆናለህ ማለት ነው። ኑ እንጸልይላችሁ ቢሉ ተንደርድሬ ነው የሚሄደው እና impartation ማለት ነው። ፓስተር ፋሲል ጸልየውልኝ ያውቃሉ። ፓስተር ዳንኤል ጸልየውልኝ ያውቃሉ። እነ ወንጌላዊ መድን ጸልየውልኝ ያውቃሉ። ሙሉ ወንጌል ቤተክርስቲያን ገና እኮ አያውቁኝም። አሁን እንደዚህ እንደዚህ ድሙሽሙሽ ብዬ ነው ያየኝ። ያኔ በአስማት የቆመ ፓስታ ነበር የምመስለው አልኩ። የተቀደደ ጫማ አድርጌ አንድ የገጠር እረኛ ማለት ነው። አሁን ይሄ ልጅ አሁን አድጎ አገልጋይ ይሆናል ብለህ ግምት እንኳን ስጥ ብለህ ብትል፣ ኧረ ተው እንዴ ስንት እግዚአብሔር ስንት ባልጠፋ ህዝብ ምናምን ነገር ብለህ አስተያየት ልትሰጥ ትችላለህ። ብታየኝ ያኔ አልኩ። ደሞች ሙሉ ወንጌል የምትባል የተባረከች ቤተክርስቲያን መንፈስ ቅዱስ እሳት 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 ትልላለች። እሳት እሳት በቃ ሲጸለይ እሳት ነው። መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የእግዚአብሔር ኃይል ማለት ነው። እግዚአብሔር ኃይል። ከዛ በልሳን ጉባኤው ይጸልያል። የሚጸልዩት ልሳን በቃ የእውነት ልገፋው የማልችለው ለእኔ ማለት ነው። ለእኔ ልገፋው የማልችለው። ከዛ ጌታ ሆይ እኔ እነሱ እንደሚጸልዩት እኔ ለምንድን ነው የማልጸልየው ብዬ እየዬ ንፍጥ በንፍጥ እስከሆን ድረስ አልኩ። አስራ ስንት ጊዜ እየዬ እምባውን እስኬት አመጣው አትለኝም? አላቅም። ጴንጤዎቹ ያስነኩኝ መንፈስ ሳይሆን ያነካኩኝ ከኢየሱስ ክርስቶስ ጋር ስለሆነ ጌታዬ ኢየሱስ ክርስቶስን ካገኘው በዱላ ብትቀጠቅጠኝ ብሉን የማላለቅስ ሰው ነኝ። አሁን ስነፈርቅ ስታይኝ የጌታ ጸጋና የጌታ ምሕረቱና ፍቅሩ ቸርነቱ አባትነቱ እየገብቶኝ እንጂ brother እንደዛ አይደለንም። ሹሉዳ ሲነካ እንደዛ ነው የምትሆነው። ኢየሱሴ ስሙ ይባረክ። ስሙ ሲጠራ እንባ ይቀድመኛል፣ ማውራት ያቅተኛል። ማውራት በደረቴ መተኛት ነው የምፈልገው። እሱ ፊት ስሙ በተጠራበት ቆሜ እንኳን መዘመር አልፈልግም። ክብሬን ጥዬ አልኩ። አንዳንዶች አላችሁ አይደል የለበሳችሁትን ልብስና ቡትቱ ዱሪቶ እዚህ ጋር ሚስት ተኩሳ የወጣችልህ የወጣህበት ሱሬ እንዳይጨማደድብህ ብለህ በጣም ፕሮቶኮልን ጠብቀህ ጠብቀህ ፕሮቶኮልን ስታጨበጭብ ሁሉ ለኢየሱስ እንደዚህ አይደል? እና የተጠማውን ያለው መንፈስ ሙሉ ወንጌል የምትባል ቤተክርስቲያን እግዚአብሔር አምላክ ይባርካት። እንዲሆኜ እንድቀር ያደረገችኝ ይህች ቤተክርስቲያን ናት። ተጠያቂዋ እሷ ናት። በምን ጉዳይ አትለኝም። የእግዚአብሔርን ቃል እንድወድ መንፈስ ቅዱስን እንድወድ የጸጋ ስጦታዎች ላይ straight በቃ ቋሚ የማያወላዳ ወለም ዘለም የማይል ሰው እንደሆነ ያደረገችኝ ቤተክርስቲያኒቱ ናት። ይህንን እብድ ልጅ ማነው እዚህ ፈቶ የለቀቀው ብላችሁ ካላችሁ እብደቴ በኢየሱስ ክርስቶስ ነው። እብደቴ እንዲህ እንዲብስብኝ ያደረገችው ሙሉ ወንጌል ናት። በእውነት ወንድሞቼ፣ በእውነት ትብዛልን፣ ተስፋልን እቺ ቤተክርስቲያን። አንዳንዶች አብያተ ክርስቲያናት አሉ ለሽ ብለው የተኙ። እኛው ቤት ተነሳና መንፈስ ቅዱስ እሳት እሳት በል እንጂ በቅንነት ማለት ነው አሉ ለጥ ያሉ መንፈሳዊ እንቅልፍ የተኙ ማለት ነው። እሳት ትልላለች መንፈስ ቅዱስ መባረክን የምታውቅ ይህ መዝሙር ዛሬ ሰማሁት። መባረክን የምታውቅ የኛ ጌታ፣ መዳሰስን የምታውቅ የኛ አለኝታ፣ ዛሬም ደግመህ ጎብኘን እንደ ቃልህ፣ የኛ ስጋ ሞቶ አንተን እንድናይ ደግመ ደግመ ጎብኘን። Brother፣ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እያለች እኔ መቼ ነው በልሳን የምጸልየው? ጌታ ሆይ አትጎበኘኝም ወይ? አትጎበኘኝም ወይ? የኔ ምላስ አይፈታም ወይ? መቼ ነው ወደ እኔ የምትመጣው? የብሉይ ኪዳንን ነቢያት እየጠራው የእግዚአብሔር መንፈስ በኃይል ወረደባቸው ብሎ የሚለውን ቃል ያው ቤት እዛ ሲሰብኩ ስለምሰማ እየጻፍኩ በማስታወሻ ላይ ሕዝቅኤል መንፈስ ገባብኝ በእግሮቼ ማቆሜ ብሎ ሃሌሉያ ብሏልና እኔንስ ጌታ ሆይ መቼ ነው የምትጎበኘኝ? መቼ ነው ወደ እኔ የምትመጣው? መንፈስ ቅዱስ እንደ ሕዝቅኤል የምትገባብኝ መቼ ነው? እና በአፌ ግባ እያልኩኝ ቀጠና 2 ሙሉ ወንጌል አፌን ከፍቼ ወንድሞቼ በቅንነት አፌን ከፍቼ ምላሴን እዚያ አውጥቻ አብይ የተጠማኸውን ያህል የሰራዊት ጌታ እግዚአብሔር ጉብኝትን ያመጣል ማለት ነው። ካልተጠማስ ፕሮቶኮልን ጠብቀህ የምትወጣ የምትገባ ከሆነ ድንዙዝ ክርስቲያን ሆነ ትኖራለህ። መቼ ነው እኔን የምትጎበኘኝ? ቀጠና 2 ሙሉ ወንጌል ሲሄድ እብደቴ ይነሳብኛል በመንፈስ ቅዱስ ማለት ነው። እብደቱ ተነሳበት ብለው ደግሞ ይጸልያሉ አልኩ። Brother፣ ተይ አንቺ ማነሽ አታንኮሻኩ። ማንም ያንኮሻኩ። ኧረ ስለ መድኃኒዓለም አስወጡብኝ። ተይ እንጂ ይሄ አየሽ መንፈስን መረበሽ ይባላል። አሉ እንደዚህ ጉባኤ ውስጥም የሚያንኮሻኩሹ አታንኮሻኩሹብን። እሺ ሙሉዬ ሙሉዬ ሙሉ ወንጌል ቤተክርስቲያን እሳት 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 የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት። እውነቴን ነው ብዬ የምላችሁ ታውቁታላችሁ። አብዛኞቻችሁ ከእኔም በፊት ጌታን የምታውቁ፣ ከእኔም በፊት ጌታን የምታውቁ በዚች ቤተክርስቲያን የተገለጠው የመንፈስ ቅዱስ እሳት ምድሪቱን እንደነካ አይደለም ሌላውን እንኳን ባያድን እኔን አድኖኛል። እሳት እሳት ትልልሃለች ሙሉዬ። ቅዳሜ ስንሄድ እሳት፣ የመንፈስ ቅዱስ ስጦታ በሚያልበት እሳት፣ የማሳት የመንፈስ ቅዱስ እሳት። ከዛ በቃ የለም ጌታ እኔን ትቶኛል ማለት ነው ብዬ ማለት ነው። ሌሊት በተኛሁበት ነው ስነቃ ነግሬያቸዋለሁ ከዚህ በፊት ማለት ነው። ሌሊት በተኛሁበት በማስታወሻ ደብተሬ ላይ ተጽፎ ተቀምጧል። የአብርሃም አምላክ በፊቱ አለሁ አልዋሽም። ሌሊት በተኛሁበት እግዚአብሔር በህልም በጣም ነው የሚናገረኝ። ህልም አየሁ። ከሰማይ የተጠቀለለ ትልቅዬ አውሎ ንፋስ በተኛሁበት ቦታ መጥቶ እኔ ላይ ያርፋል። በህልም ነው ያየሁት። ሙሉ ወንጌል አንድዳ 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 እሳት እሳት ብላ እሳት አድርጋኛለች። ያ እሳት ደግሞ የእውነትን ለመናገር እዚህ ልቤ ውስጥ ትልቅ መቃጠል ነበር። አይ በቃ ተለክፌያለሁ፣ በሆነ ነገር ተለክፌያለሁ ብዬ እስክጠረጥር ማለት ነው። አልተለከፍኩም። እና እዚህ የሚቃጠለው ነገር ታዲያ እንደ እግዚአብሔርን ቃል ሲሰብኩ እዚህ እነዳለሁ፣ እኔ እዚህ እነዳለሁ፣ አለቅሳለሁ፣ አለቅሳለሁ፣ አለቅሳለሁ። እዚህ በስርዓት መቃጠል ይሰማኛል። ለካ ቃሉን በደንብ እያነበብኩ ገና ልጅም ስለሆንኩኝ ቃሉን ባነበው ትዝ ይላችኋል። ሉቃስ ላይ 24ኛው ላይ ከሙሴ ሕግና ከነቢያት እንደዛ ለኤማሁስ መንገደኞች ከሙሴ ሕግና ከነቢያት እየጠቀሰ ሲናገር ልባችን ይቃጠልብን ነበር አለ። ለካ እሳት እዚህ ስለተለኮሰ ነው። እሳቱ እዚህ ነው እና በጣም ይቃጠልብኛል። ከአለማወቅ የተነሳ ጌታ ሆይ ይሄንን ነገር ከልቤ ላይ አውጣልኝ ሁሉ ብዬ ጸልዬ አውቃለሁ። ዮሐንስ ተገኝ የሚባል ፓስተር እኛ church assembly ሊያገለግል መጥቶ ምን አለኝ? ምን አለኝ? ከወለጋ ነው ተጋብዞ የመጣው assembly ማለት ነው። በዛ መካከል ምን አግራችሁ ምን አለኝ? ይህንን እሳት ከልብ ውስጥ አውጣ፣ ይህን መቃጠል ብለህ የምትለውን አውጣው አውጣው እያልክ የምትጸልየውን ጸሎት አቁም አለኝ። እኔ እኮ ጸልያለሁ ቤት ውስጥ፣ ሰውየው አላቀው፣ የአዲስ አበባ ሰው አደል፣ ፓስተር ዮሐንስ ተገኝ ይባላል። ኢትዮጵያ ጉባኤ እግዚአብሔር Assembly Church ሊያገለግል ከወለጋ ተጋብዞ የመጣ ከጉባኤ መካከል መጣና እጄን ጫነብኝና አንተ ወንድም አለኝ፣ እዚህ ልብ ውስጥ ያለው መቃጠል አውጣልኝ ብለህ አትበል፣ እሳቱን ጨምርልኝ ነው የሚባል። ሁለተኛ እንደዚህ አይነት ጸሎት እንዳትጸልይ በቤትም ጸልይ ይሆናል አይለኝም። ወይኔ ጴንጤዎቹ፣ ወይኔ ጴንጤዎቹ እ ምን እኔ አያቀኝ አላውቀው። ስጸልይ ማንም ቤቴ የለም። በቤቴ የጸለይኩትን ጉባኤ ውስጥ መጥቶ ይነግረኛል እንዴ? ማን? መንፈስ ቅዱስ በባሪያው ላይ እና ሁለተኛ አውጣ ብለህ እንዳትል አለኝ። ሁለተኛ አውጣ እንዳትል ጨምረው ነው አንድ ደው ነው የሚባለው አለኝ። ከዛ ቤት የገባሁኝና አንድ ደው ጨምረው በቃ ይቅርታ ጌታ ወይ አንተ መሆንክን ካወቅኩ እሳቱ ያንተ ከሆነ በቃ ይንደድ ይንደድ አንድ ደው 7 እጥፍ 7 እጥፍ ጨምርብኝ 7 እጥፍ ከዛ በኋላ 7 እጥፍ ቡል ልበል ከሰል ልሁንልህ እያልኩ በጌታዬ ፊት ከሰል ልሁንልህ ልቀጣጠልልህ እያልኩ በቃ መጥቶ ነገረኝ። እኔ የጸለይኩትን በጓዳዬ መጥቶ ይነግረኛል። ይሄ ምን አይነት የተባረከ እግዚአብሔር ሰው ነው። አንድ ነው ልጭስልህ ፊት ለፊት አልኩት ጌታዬን። ጌታ ቸር እኮ ነው፣ ወደ ቤት ቸር ነው። ኢየሱስ ቸር ነው፣ ቸር ነው። ለካ ጸሎቴና ልመናዬን ሰምቶኛል እና እግዚአብሔር እንዲህ በለው ይለኛል አለኝ። እሺ አልኩ። እሺ እግዚአብሔር ሊያጸናልኝ ስለፈለገ አሳየች በምትባል እህት በኩል Bible study ላይ እዛው ጉባኤ እግዚአብሔር ቁጭ ብለን እሷም እንደዚሁ እሳቱን በመሰዊያው ላይ ይንደድ ነው ብለህ መጸለይ ያለብህ አለች። ለመጀመሪያ ጊዜ ይህችን ቃል እሷ ነች የነገረችኝ። ዘሌዋውያንን አላነበብኳትም ነበር። ገና ነኛ፣ ገና እንደመጣው እንደወረደ እንደወረደ እሺ አልኩኝ። እዛ ሙሉ ወንጌል ያኔ እሳት እሳት ብላ ነበር። ለካ እሷም ነች ነዲዱን ያበዛችው። በምን አልኩ? ትምህርት ቁጭ በልና ተማር፣ ቁጭ በይና ተማሪ። በጌታ የሸዋቴ ቅንነትን ይዛችሁ በጎ ሕሊና ይዛችሁ ቁጭ ብላችሁ ተማሩ። ኢዮብ መጽሐፍ ምዕራፍ 1 ላይ ያለውን ሰይጣን ይመስል ዝም ብላችሁ አትዙሩ። Brother፣ ቁጭ በልና ተማር። ይሄንን የሰማኸውን የበላኸውን ያነበብከውን ያሰላሰልከውን ያህል ታያለህ እሳቱን አልኩ። ከዛ ተኛሁኝ። ትልቅዬ አውሎ ንፋስ እኔ ላይ መጣ። በአውሎ ንፋስ ውስጥ ነጭ ልብስ የለበሰ ወጣት ሰው ያለው ፊቱን ግን አላየውም። እንደ ፀሐይ ነው የሚያበራው። ጌታ የተናገረኝም በግልጽ እናገራለሁ። ሁለት color ያለው ቀለበት እጄ ላይ ያደረገልኝ። ሁለት color። የዛ ትርጉሙ የገባኝ ቆይቶ ነው። ሁለት ጸጋ ህይወቴ ላይ active ሆኖ ይሰራል። ጌታ ስላደረገው ማለት ነው። የዚህ ትርጉሙን የገባኝ በኋላ ላይ ነው ቆይቼ። ሁለት color ያለው ቀለበት በዛ አውሎ ንፋስ ውስጥ ሆኖ አውሎ ንፋሱ ከኔ ላይ ከተወሰደ በኋላ በመጀመሪያ ከህዝብ መካከል ነው ለይቶ ያወጣኝ። ያ ወጣት ፊቱ ብርሃን የሆነ አወጣኝና በቀኝ እጁ እንደዚህ አቅፎኝ እዚህ ትከሻ ላይ አቅፎኝ ከህዝብ ለይቶኝ ፊት ለፊቴ ቁጭ አለና እንደዚህ ግራ አጣጥፎ ቁጭ እንደሚል ሳር ላይ የለመለመ ነገር ላይ ነው የተቀመጠው። ቁጭ አለና ጸልይ አለኝ። የተወደድክ ቅዱስ አባት እግዚአብሔር አብ፣ ይሄ ሁሉ እኮ ተኝቻለሁ በስጋዬ፣ መንፈስህ ነው ያልተኛው። የተወደድክ ቅዱስ አባት እግዚአብሔር አብ ሆይ ብዬ ገና ድምፅ ሳሰማ ነው የተጠቀለለው አውሎ ንፋስ ላይ መጥቶ የወደቀው። ያንንም ሰው ያየሁትኝ ነጭ ልብስ የለበሰ ፊቱ light ነው፣ ብርሃን የወጣት ሰውነት ነው ከዚህ በታች የማየው። ከዛ ፊት ለፊቴ ላይ ቁጭ ብሎ ነበር። አውሎ ንፋሱ መጥቶ ወደቀ። ልክ እንደዛ ብዬ ስል ከዛ አውሎ ንፋሱ እያየሁት ወደ ሰማይ እንደዚህ ተጎትቶ ነው ሲሄድ ሰማዩ ላይ ቀና ብዬ ሳይ ትንቢተ ዘካርያስ መጽሐፍ ምዕራፍ 1 እና 2 ላይ የተጻፉ እነዛ አራት ፈረሶች አይታችኋቸዋል አይደል? አምባላይ፣ ቅጥልጣይ፣ ዲማና ጉራቻ የሚባሉ ፈረሶች እነሱ ላይ የተቀመጡ ተቀማጮች በደመናው ዙሪያ በሰማያት ላይ ድምፅ እሰማለሁ ከደመናው ውስጥ በህልም ላይ ማለት ነው። ሂዱና ይህንን አንገቱ ላይ እሰሩለት የሚል ድምፅ እሰማለሁ። በፍጥነት አንደኛው ፈረስ ላይ የተቀመጠው መጥቶ ፊት ለፊቴ ቆመና አንገቴ ላይ እንደ ከረባት አሰረልኝ። ለእግዚአብሔር ልጆች ብቻ ነው የሚገባቸው። ይሄ የደብተራ ውላጅ ሁሉ ምንም አይገባው። የእግዚአብሔር ልጆች የሆናችሁ ይገባቸዋል። አሰረልኝ አንገቴ ላይ፣ ሂዱና አንገቱ ላይ እሰሩለት የሚል ድምፅ ነው የምሰማው። በምን ያህል ፍጥነት የቱ ጋር እንደመጣ ሳላውቅ ፊት ለፊቴ አንዱ ፈረስ ላይ የተቀመጠው መጥቷል። አንገቱ ላይ ሰሩለት አለኝ። አሰረውልኝና ከኔ ሄደ። በምን ቅጽበት እንደሄደ ሳላውቀው ሄደ። ወደዛ ወደ ደመናው ተነጠቀ።
ያሰሩልኝ ምንድን ነው ብዬ፣ ያሰረልኝ ምንድን ነው ብዬ እንደዚህ ሳየው፣ ልክ ከረባት ካሰርን በኋላ እንደዚህ እንደምታይ ሳየው የብሉይ ኪዳን ካህናት የሚለብሱት ኡሪምና ቱሚም፣ ይሄ የደረት ኪሱ ያለበት አይነት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት የሚለብሱት ሞጣሂት የሚባል ነገር አለ። ልክ እንደሱ አይነት ነገር ነው ያየሁት። ይህንን አንገቱ ላይ ሰሩለት፣ ተዉትና ይሂድ ብሎ የሚል ድምፅ ሰማሁ። ነቃው ከእንቅልፌ። ስነቃ በልሳን እየጸለይኩ ሃሌ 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 ሃሌሉያ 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 ኢየሱስ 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 የሚያስብል በልሳን እየጸለይኩ ነበር በህልሜ። እንዲህ አድርጎ ነው መንፈስ ቅዱስ የሞላኝ። በልሳን እየጸለይኩ ነበር። ስነቃ በልሳን አንደበቴ ይጸልያል። ያደረገልኝን ቀለበት እጄ ላይ ለማየት እንደዚህ ምናምን ነገር ሮጥኩ። የተገለጠ አይነት ነገር የተገለጠ በቃ የማየው ነበር የመሰለኝ። በመንፈሴ ላይ አሁን የማየው ሁለት color ነው ያለው። ቀለበቱ በተገለጠ የለም። እዚህ ጋር ያኔ ሚስት አላገባውም፣ እንደዚህ መለመላ ነው የለም። በቃ ያኔ ጉባኤ እየሄድኩኝ ምላሴን እየከፈትኩ አሁን ይኸውልህ ከምድር ዳር እየጠራህ የምትሰማኝ በዚህ የእግዚአብሔር መንፈስ ኃይል ብቻና ብቻ እንጂ እውቀቴ ሰባተኛ ክፍል የትምህርት ደረጃዬ ማለት ነው። እድገቴ የገጠር የድሃ ገበሬ ልጅ እ የትምህርት ችሎታዬ እንግዲህ ሰባተኛ ክፍል ያለው፣ መንፈሳዊ ኮሌጅ ገብተህ ተምረሃል ወይ ብለህ ብትለኝ ወፍ የለም፣ ሰርተፍኬት የለም። ታዲያ ከየት አምጥተህ ነው የምታወራው ብለህ ካልከኝ በዚህ ሸክላ ዕቃ ውስጥ የከበረ መዝገብን እና PhD ይዣለሁ ብለህ የምትለው ሰውዬ እኮራለሁ ብለህ ካልክ ከእረኛው ጋር ያለ ኢየሱስ አንተም ከምትናገርበት በላይ ለእስጢፋኖስ አፍና ጥበብን መንፈስን የሰጠ ጌታ ከኔ ጋር አለ። ጉራዬን አልቸረችርም አልኩ። በትምህርት መማራችሁ ልትኮሩ የምትፈልጉ ሰዎች ካላችሁ እግዚአብሔር ትምህርትንም አይጠላም። የተማራችሁም ሰዎች እግዚአብሔር አምላክ ይባርካችሁ። ተምራችሁ ግን ትሁቱ ነው፣ ትሁቱ ነው። እንደነ ዶክተር ሻወል ትሁቱ ነው። ዶክትሬትን ይዘህ ከሆነ እግዚአብሔር አምላክ ይባርክ። እውቀትን የሰጠ እግዚአብሔር ነው። ግን ወርደህ ህዝብን አገልግልበታ፣ ወርደህ ምከራ። እዚህ ማጠፋውን አየ ይመክረኛል ዶክተር ሻወል። ይኸው በዚህ 9 ዓመት ውስጥ ማለት ነው። ይሄኛው እንዲህ አይባልም ኤርሚ ብሎ ይላል። ስለዚህ እረኛውን ኤርሚያስን እንዲህ አድርጎ ያስቀረው ምንድን ነው ብለህ ካልከኝ በእኔ ህይወት ውስጥ ብትፈልግ ኢየሱስ የመንፈስ ቅዱስ የጸጋ ስጦታ። እንደምታየኝ በሰባራ አማርኛ ነው የምናገረው። በእርግጠኝነት ልንገርህ ከኔ ጋራ የተባረከው መንፈስ ቅዱስ አለ። ያቺ ሙሉ ወንጌል የምትባል ቤተክርስቲያን መንፈስ ቅዱስ መንፈስ ቅዱስ እሳት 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 እንዳለችኝ ይኸው እንዲህ ሆኜ ቀረሁልህ ማለት ነው። አመድም ልሁን እሳትም ልሁን ታየዋለህ፣ እያየህ ነው። ለምንድን ነው ኤርሚያስ የምትቆጣው ትሉኛላችሁ። በቃ በውስጥ የተቀበልኩት መንፈስ ትክክል ያልሆነ ነገር ሳይ ይቆጣል። ምን አልከኝ? ይቆጣል። አመፃ፣ ርኩሰት ኢየሱስ በሌለበት ቦታ ላይ ወንጌል ጠረኑ ሽታው በሌለበት የኢየሱስ ክርስቶስ ሞቱ ትንሣኤው በማይሰበክበት የእሱ ጌትነት ከፍ ብሎ ልቆ በማይታይበት መንፈስ ቅዱስ በማይገዛው ጉባኤ ስገኝ በጣም ያበሳጨኛል አልኩ። ያበሳጨኛል። ጤነኛ ነው አንተ ልጅ ብለህ ካልከኝ በጣም ጤነኛ ነኝ አልኩ። በጣም ጤነኛ ነኝ። በጣም ጤነኛ ነኝ። በቃ ኢየሱስ ላይ ሌላ ነገር፣ ወንጌል ላይ ሌላ ነገር እደራርባለሁ፣ እለጣጥፋለሁ፣ እሰፋለሁ ብለህ ብትል መድኃኔዓለም ይፋረደኛል አልኩ። ጴንጤ ብትሆን ቀድጄ እጥልልሃለሁ። የሰፋውን የለጠፍከውን የደረብከውን ከእግዚአብሔር መንፈስ ቅዱስ ጋር በለው ይለኛል እግዚአብሔር። ሲናገረኝ ወጥቼ በወንጌል እውነት እናገራለሁ። ጴንጤ እየሰማኝ ነው። እንደ ሙሉ ወንጌል ቤተክርስቲያን እሳት እሳት ብለው የሚሉ ጋር በቅንነት ሂድና አብረህ ጸልይ። ጾም ጸሎት ከያዝክ ያዝ። አሜን እያልክ አትመለስብኝ። አሜን። ያኔ በመንፈስ ቅዱስ በኃይል እግዚአብሔር ወደ ህይወት ህይወትን ነፍስን መንፈስን ስጋህን እግዚአብሔር መንፈስ ቅዱስ ሲቀድሰው ኢየሱስ ተብሎ ሲባል ጥርስህ አይደለም ፊትህ ራሱ ይበራል። አመዳም አትሆንም።
ምንም ነገር የምንቀባባው ውጫዊ ነገር የለም። አስራ ስንት ማስታወሻ ፊት ለፊት አትቆልልም። ቃለ እግዚአብሔርን ስትሰብክ ያ የልዑል እግዚአብሔር መንፈስ እዚህ ይመራሃል አልኩ፣ ይመራሃል አልኩ። መድኃኒዓለም ምስክር ነው። ይመራሃል፣ ይመራሃል። በደንብ ነው የሚያበራህ። የቃሉን ፍቺ የቃሉን መገለጥ እንዴት አድርጎ እንደሚያብራራልህ። I love you ሙሉ ወንጌል ሟ። እንደውም ናፈቀኝ። አሁን አየህ ውጭ ሀገር ላይ ሆንኩኝ እሳት እሳት የሚል ብዙም የለ፣ ናፈቀኝ አልኩ። በእውነት እኮ ነው የእግዚአብሔርን እሳት የሚጠሩ ማለት ነው። ናፈቀኝ አልኩ እዛ ጉባኤ መገኘት፣ በመንፈስ ቅዱስ ከሚያብዱ የእግዚአብሔር ልጆች ጋር ማበድ መዘመር እ? የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ይላል ብለው የሚሉ እውነተኛ የሚናገሩ የእግዚአብሔርን ድምፅ የሚሰሙ ፓስተሮች፣ ሽማግሌዎች፣ ወንዶችና ሴቶች ልጆች አሉ። ይሄ ዝም ብሎ ቀጣፊውን አይደለም ማወራ። ይሄ አሁን ነቢያት ምናምን ነገር የሚባሉት ከጥቂቶቹ በስተቀር እነሱ ሳይገለጡ በፊት ሙሉ ወንጌል እኮ ቤተክርስቲያን brother፣ ቅድም የጠራው ለአብያተ ክርስቲያናት እነ ቃለ ሕይወት እ? እነ ወንጌል ብርሃን፣ መካነ ኢየሱስ ቤተክርስቲያን፣ ሙሉ ወንጌል፣ ሕይወት ብርሃን አልሄድኩም እንጂ የሰማሁት አማኑኤል አልሄድኩም እንጂ ሌሎቹም አብያተ ክርስቲያናት ላይ ይሄ እኮ አሁን በምድራችን ላይ ስምን መጥራት ብለህ ትላለህ እንዴ አንተ? ኧረ ከዛ ያለፈ ነገር የምታውቁት ነው። ግን የቴሌቪዥን ፕሮግራም ስለሌላቸው ለነ ሙሉ ወንጌል ከበሮም የደለቀ ምንም ያለ ነገር የለም። እነሱም እንዲደለቅላቸው አይፈልጉም። ግን የእግዚአብሔር እጅ እያንዳንዱ አገልጋይ ታስታውሳለህ አይደል? ቀጠና 2 ሙሉ ወንጌል ቅዳሜ ፕሮግራም ፈውስ ትላለህ አይደል? ጠባሳ እስካይኖር ድረስ በፓስተር ዳንኤል እዚህ ጋር የነበረው እባጭ የጠፋው ኤርሚያስ ላይ ነው። መቼ? ከዛሬ 18 ምናምን ነገር ዓመት በፊት፣ 18 almost ከ20 ዓመት በፊት ማለት ነው። 18 አልኩ፣ ከ20 ዓመት በፊት። አሁን ውሸት ጸጋ ስጦታው የመንፈስ ቅዱስ እሳት ሳይነካችሁ ጌታ እንዲህ ይላል ብላችሁ የምትሉ አሰዳቢዎች ንስሐ ግቡ አልኩ። ንስሐ ግባ፣ ንስሐ ግቡ። ጌታ ሳይል እንዲህ ይላል ብለህ የምትናገር በምኞት አይሆንም። መንፈስ ቅዱስን ስማ፣ ቁጭ በል፣ ቃለ እግዚአብሔርን ተማር፣ አጥና፣ አሰላስል። እውነተኛ ጥሪ የወንጌል አገልግሎት እንድታገለግል እውነተኛ ጥሪ ካለ የትም ብትደበቅ ተደብቀህ አትቀርም። የሰራዊት ጌታ ቅዱስ እግዚአብሔር ይለቅሃል ማለት ነው። ስጦታ ሳይሰጥህ ደግሞ ወጥተህ ብትናገር የቱንም ያህል መንፈስ ቅዱስ አብሮህ አይተባበር። የምትናገረው ነገር እንጨት እንጨት ነው የሚለው። ሰው በሚያዩ ሰዎች ፊት የቀለልክ ትሆናለህ። የቀለልሽ ትሆኛለሽ። መድኃኔ ዓለም ምስክር ነው። የቀለልሽ ነው የምትሆኚው። አትዋሺ፣ አትቅጠፊ። ጌታ ሳይናገር ተናገረ ብለሽ አትዋሺ። ከተናገረሽ ይላል በይ። እኔም ሲያመጣው ይላል እላለሁ እኮ። ሲያመጣው እንደ ሌሎች አገልጋዮች እንኳን አልንተፋተፍም። ወጥቼ social media ላይ ይላል እግዚአብሔር እላለሁ። ምክንያቱስ ንጉሱ ተናግሮ አንተን ልፈራ? ንጉሱ ተናግሮ የእግዚአብሔር ወንዶችና ሴቶች ልጆች ወገኖቼ ወንድሞቼ ናቸው። ይሄ በውጭ ያለውን ገና የማያምን ዘማዊና ጠማማ ትውልድ ጣዖት አምላኪ እሱን ፈርቼ ልዑል ይናገር እንጂ እናገራለሁ ስልህ እናገራለሁ። አንበሳ ገሳ የማያፈራ ማን ነው ይላል፣ የማይፈራ ማን ነው ይላል። እግዚአብሔርስ ተናግሮ ትንቢት የማይናገር ማን ነው? እግዚአብሔር ይናገር እንጂ እናገራለሁ፣ እናገራለሁ፣ እናገራለሁ። እና መምህር ማነው አስር አለቃ ግርማ ወንድም እንኳን ይናገሩ የለ እንዴ ወገኖቼ? ኪዳነ ምሕረት በዕለተ ቀኗ ልካኝ በዚህ ወጥቼ በዚህ እነ ባህታዊ ገብረ መስቀል ይቀልዱበት የለ እንዴ? ተው እሱን ሩቅ አትሂድ። ስንዱ የተባለች ማለች እህተ ማርያም የተባለችው ባልቴት ትቀልድ የለ እንዴ ሰው ላይ? እነ ጀማኔ ሰለሞን፣ አርቲስት ጀማኔ ሰለሞን ማለት ነው። ደቂቀ እስጢፋን ማለት ደቂቀ ኤልያስ ምናምን ነገር እያለች 2 ሰዓት አውርቻታለሁ። እነሱ እንኳን አየህ ይታየኛል ይለዋል። እኛ ግን church ውስጥ ነው ይታየኛል፣ ይታየኛል ብዙ ነገር ብዙ ነገር። እውነት ነው። ሊልዬ ዘምራለች። ብዙ ነገር ይታይሻል። እውነትሽን ነው እህቴ፣ ያሳየሽ ጌታ ነው። ታዲያ ትንቢት እንድትናገር አሳይቶ ከሆነ ተናገራ።
የሂሳብ ስሌት እንዲያስብ ምን ይሉኝ ይሆን? እዚህ ጋር አሁን 660 ሰው አለ። 660 ሰው ለምን 6.5 ሚሊዮን ህዝብ አይሆንም? ምን ይሉኝ ይሆን እንደዚህ ብዬ ብናገር፣ ጌታ ሲናገረኝ በመንፈሴ ላይ ድምፅ ከሰማሁ ጌታ ሆይ ምን ይሉኛል? ኧረ እዚህ ሰው ፊት አታዋርደኝ፣ ድንገት ባይፈጸምስ፣ ድንገት ባይሆንስ ብዬ የሂሳብ ስሌት ውስጥ ጳውሎስ እንዳለው ከስጋና ከደም ጋር አልተማከርኩም እንዳለ አልማከርም። ልዑል ብቻ ማለቱን ነው የማረጋግጠው። እሱ ደግሞ ባስለመደኝ መሰረት የእግዚአብሔር ልጆች ታውቃላችሁ፣ የጌታን ድምፅ የምንሰማው እዚህ ነው። ንጉሱ እዚህ ነው ያለው። ና ግባ ብዬ ስለው ኢየሱስ የገባው የተቀመጠው የነገሰው የፍቅሬ መግለጫ እንዲሆን ሽቶዬን ሰበርኩት በፊት በተቀደሰው ተራራዬ። እኔ መዝሙሩ ስንዘምር ይሄ ነው። የተቀደሰው ተራራዬ ብዬ ስል ሲና እንትን ምንድን ነው ፋራን ተራራ ምናምን ነገር እያሰብኩ አይደለም። በተቀደሰው ተራራዬ የሾምኩት አንተ ነው ጌታዬ። የት በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማክበር ነው ኢየሱሴ። የኔ አባት የማናፍርበት ዝርግፍ ጌጣችን በትውልድ ፊት ተናግረን በተሰበረ ቃላት ተናግረን ቃልህን በአፋችን ላይ አስቀምጠህ ሰዎች ሰምተውን ለሕይወት የሚሆን ንስሐን ሰጥተሃቸው በብዙ ሺህ የሚቆጠሩትን ስላዳንክ እያዳንክም ስላለ ከምድር እስከ አርያም ለታረደው በግ ክብር ባለጠግነት ለስሙ ይሁን። የእግዚአብሔር ወንዶችና ሴቶች ልጆች ቅኖች ሁኑ፣ የዋህ ሁን፣ በእግዚአብሔር ላይ አትደግ። ቅኖች ሁኑ። ቅን ስትሆን ወንድሜ አንዱ ዓለምን፣ ወንድሜ አማንን፣ ወንድሜ ፓስተር ማለት ዶክተር ሻውልን፣ እህቴን ዲቦራን፣ ወንድሜን አብርሃምን፣ እህቴ በረከትን፣ እህቴን መሲን እሰማለሁ። እግዚአብሔር በወንድሞቼ በኩል ያወራል ይናገራል ብሎ በሚል ሲያወራ እንግዲህ ጀመረው። ቆይ ደግሞ ሊያወራ ነው አይደል? አንዱ አለ ያው እንትን ከፈተ አረ ብዬ እንደዚህ እንትን እንደዚህ ምናምን ነገር ብዬ እንደዚህ ብዬ አይኑን አንዳንዶቹ ልክ እንዳትናገር የሚዘጉ የሚቆልፉ አሉ፣ መንፈስን የሚያጠፉ። በእንደዚህ አይነት መንፈስ አላየውም። በቃ በጌታ የዳነ ወንድሜ ነው። ትንቢትን የሚናገር ከሆነ የሚናገረው እግዚአብሔር ቃል የሚናገር ከሆነ ሰምቼ መርምረን የሚወድቅ ካለ እንጥለዋለን፣ የምንቀበለው ካለ እንቀበለዋለን። ቅንነት ማለት ነው። መልሰኝ፣ ይሄ መዝሙር አለ አይደለ? ወደ መንፈስ የመጣ መልሰኝ ብሎ የሚል መዝሙር አለ አይደል? የእነ ጌታ ያውቃል ዶክተርዬ፣ አንዴ ክፈትና ንገረኝ። ወደ መጀመሪያው የሚል መዝሙር አላቸው አይደል?
አለ ኤርምዬ፣ ዶክተር መሸበት መሰለኝ።
እሺ።
Excuse me, sir. I'm going to need you to put your mask on.
አጥፉ አጥፉ። እሱ ጋር ብልቱዝ ናት። አንቺ አንዴ አንቺ ኤፍራቴ መልሰኝ መዝሙሩ እንደዚህ ይመጣል። ወደ መጀመሪያው መልሰኝ ወደ ቀድሞ ህይወቴ። ቶሎ በይ ቶሎ በይ። Thank you ኢየሱስ ለዘላለም ስም ይባረክ። መዝሙርን የሚሰጥ ራሱ ጌታ አይደል? እሺ ይሄ መዝሙር ወደ መንፈሴ መጣ፣ እንዘምረዋለን። አዎ አዎ አዎ፣ መንፈስ ቅዱስ እንደዛ ነው ብሎ የሚለኝ። ሃሌሉያ ሃሌሉያ ሃሌሉያ። መልሰኝ ወደ ቀድሞ። ቆይ speaker ላይ ላድርገው ወንድሞቼ። ይቅርታ ይቅርታ ይቅርታ። ኢየሱስ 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 ለዘላለም ስም የተባረከ ይሁን። መልሰኝ ወደ መጀመሪያው።
መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ ወደ መጀመሪያው መልሰኝ ወደ
ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ፣ ቅንነታችንን ጥለናል። ልክ በነቢዩ በኢሳያስ እንደተናገረው ቅንነት ሊገባ አልቻለም። እውነት በአደባባይ ወድቃለች፣ በጽድቅ የሚጠራ የለም ተብሎ ለእስራኤል ሕዝብ ያኔ እንደተናገረው እግዚአብሔር ለአሁን ላለ ለቤተ ክርስቲያን ከራሴ ጀምሮ ቅንነታችንን ጥለናል። ወደ ቅንነታችን፣ ወደ ልጅነታችን ዘመን፣ ጌታን ወደ ተቀበልንበት፣ የእግዚአብሔርን ቃል በቅንነት ወደምንሰማበት፣ ወንድሞቻችንን በቅንነት ወደምንሰማበት፣ የምናደርገውን ነገር ሁሉ በቅንነት ወደምንሰማበት ወደዛ እውነት እንዲመልሰን ልብ ብላችሁ ስሙ። ለእኔም ለእናንተም እግዚአብሔር እየተናገረን ነው። መዝሙሩ ሲመጣ የመልእክት ያህል ነው የሚመጣው። ልብ ብላችሁ ስሙን። ወደ ቅንነት፣ ወደ ቅንነት፣ ወደ ቅንነት፣ ወደ ቅንነት፣ ወደ ተወለድንበት ወደዛ ያኔ በልጅነታችን እሳት እሳት ወደምንብልበት ወደ ጌታ ሆይ ቀባን፣ አስነሳኝ፣ በክፉ የመናፍስት ኃይላት ላይ ቀባኝ፣ ወንጌል እንድሰብክ፣ ለቤተሰቦቼ እንድናገር፣ ለትውልድ እንድናገር፣ ያንተን ሞትን ትንሣኤን ብሎህም አዳኝነትን በየሄድንበት። ዛሬ እንጀራ ላይ እንኳን አመስግኖ ለመብላት በጣም ብዙ የሚያፍር ጴንጤ አለ። ለምን እንደሆን ታውቃለህ brother? መንፈስ ቅዱስ ካንተ እየደበዘዘብህ ሲመጣ፣ dormant እየሆነ ሲመጣ እንጀራ ላይ እንኳን አመስግነ መብላት ይከብድሃል። እንኳን ሚዲያ ላይ ወጥተህ ስለ ኢየሱስ ልትናገር ማለት ነው። ስለዚህ እግዚአብሔር የወደቀችውን በዚህ ሳምንት ጌታ የተናገረኝን ቃል ልንገራችሁ። በዚህ ሳምንት እግዚአብሔር የተናገረኝ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 39 ቁጥር 25 ላይ ያለው ቃል፣ ምዕራፍ 39 ቁጥር 25 ላይ post አድርጉት ወገኖቼ። እንደዚህ ይላል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አሁን የያዕቆብን ምርኮ እመልሳለሁ። የያዕቆብ ስምህን አስገባበት፣ ስምሽን አስገቢበት። የያዕቆብን ምርኮ እመልሳለሁ፣ ለእስራኤልም ቤት እራራለሁ፣ ስለ ቅዱሱ ስሜ እቀናለሁ። በዚህ ሳምንት ከጌታ ዘንድ የሰማሁት ማለት ነው። ይህን ቃል ለምታምኑ ይሆንላችኋል። ይህንን ቃል ለምትሰሙና ለምታምኑ ይሆንላችኋል። Brother፣ ከጌታዬ ዘንድ የሰማሁት። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አሁን የያዕቆብን ምርኮ እመልሳለሁ፣ ለእስራኤልም ቤት ሁሉ እራራለሁ፣ ስለ ቅዱሱ ስሜ እቀናለሁ ብሎ ያለ እግዚአብሔር ምርኳችሁ እንዲመለስ ከፈለግን፣ ምርኳችን እንዲመለስ ከተፈለግን ለእግዚአብሔር ድምፅ አሜን የምንል ከሆነ መልሰን ወደ ቀድሞ ህይወቴ።
መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ።